እንግዲህ እኔ እንደኔ ኃጢአተኛ የለም፣ ሱሰኛ ነኝ፣ ጫት ቃሚ ነኝ፣ ብዙ አይነት ስቃይ ያየሁ ልጅ ነኝ። አስበው ግን ገና እንደገባሁኝ ብርሃን ያየሁት። እኔ ከ6 ዓመት በፊት ነው የሄድኩት። ብዙ መሬት ይሸራትታሉ በሰሜንም በደቡብም ብያለሁ። ሰሚ አጥቼ ነው እንጂ ሶስተኛው የዓለም ጦርነት ከተፈጥሮ ጋር ነው። ማንም ምንቀር የለም። እባካችሁ።
ብዙ ጊዜ በፍልስፍና ንግግር ነው የምትታወቀው።
ሁሉም የሚያውቀኝ ፍልስፍና ጭራሽ እኔ ሃይማኖት ያለኝ አይመስላቸውም ሰዎች። አሁን እንደውም የመጀመሪያ ጊዜ አሁን ከመጣሁ ነው አንተ ነጠላ አድርጌ ጊዮርጊስ ሄድኩ። አንዱ አይታኝ ፍርስ አለች። ከምትናገረው በላይ ነው፣ ረቂቅ ነው። አሁን ብዙ ሰዎች የኢትዮጵያን ሕዝብ ሁሉ አሁን መጸለየው እዚህ አንድ እጅ እንዲረግጥ ነው። በጣም ታምራዊ ነገር ነው። ብዙዎቻችን አሁን አንዳንድ የጥላቻ ወሬ እየዘሩ ምናምን ሰዎች ጭንቀትን ምናምን መጥፎ ነገርን ይዞ ሄዶ ጨለማ የሚያየው ለዛ ነው። እና ለካ ከጌታ ጋር ነው የማወራው፣ እንደ ፀሐይ ነው የሚያበራው። በቃ ከእሱ ጋር አወራለሁ፣ ስለ ህዝቡ ለምናለሁ። እና ሁሉም ህዝብ ላይ እሳት ሲነድ ነው የማየው ካናቱ በላይ። አሁን ጊዮርጊስን እግዚአብሔር ለእኛ ያወጣልን ለእኛ የስምንተኛው ሺህ ትውልዶች መዳኛ ነው። ይሄ አይገኝም። አሁን ይሄ ወደፊት በጭራ እናገኘው። አሁን እንደ ልባችን የምናደርገው ነገር ወደፊት በጭራ የሚያመልከውን ይምለክ፣ አላህንም ያምልክ፣ ማንንም ያምልክ፣ ሄዶ ግን ጊዮርጊስን ይጠመቅ ይድናል። ጊዮርጊስ ለማዳን ነው፣ ዓለምን ለማዳን ነው የመጣው። ከእንደገና ልንገርህ፣ የዓለም ህዝብ ደግሞ ጊዮርጊስ ይሰደዳል።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የሰማዕታት የደናግላን የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? ይህ ተርቢኖስ ኦርቶዶክሳዊ ሚዲያ የሰማዕቱ የቅዱስ ጊዮርጊስን በተለይም በበርሜል ቅዱስ ጊዮርጊስ እየተገለጡ የሚገኙ ገቢረ ተአምራትን የምንመሰክርበት፣ ስለ ጸበሉ መረጃ የምንለዋወጥበት መንፈሳዊ ሚዲያ ነው። ዛሬም ሰማዕቱ ቅዱስ ጊዮርጊስ ከሰማቸው፣ ድህነትን ከቸራቸው፣ ፈውስን ከለገሳቸው ምዕመናንና ምዕመናት መካከል አንድ እንግዳ ይዤላችሁ ተገኝቻለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ይህ ፕሮግራም ለመላው ዓለም እንዲሰራጭ፣ በመላው ዓለም የሚገኝ ሕዝበ ክርስቲያን እንዲማርበት ሚዲያውን like፣ share፣ subscribe በማድረግ ቤተሰብነታቸውን ግለጹልን። ተርቢኖስ ኦርቶዶክሳዊ ሚዲያ እንግዳችን እንኳን ደህና መጣልን።
እንኳን ደህና ቆያችሁ። ሰላም ነው።
በቅድሚያ ጥሪያችንን አክብረህ ስለተገኘ እጅግ አድርገን እናመሰግናለን።
እናንተም ስለጋበዛችሁኝ በጣም ደስ ብሎኛል።
እንተዋወቅ እስቲ፣ ለተመልካቾች አስተዋውቅልን።
ሌምቦ እባላለሁ። ያው በብዙ በሚዲያ ያውቁኛል። ሌምቦ ባዶ እግር። ዋናው ስሜ መኮንን ኃይለማርያም እባላለሁ።
ሌምቦ ባዶ እግር እንዴት ተባልክ?
በባዶ ጭንቅላት ከሚሄድ በባዶ እግሬ ልሂድ ብዬ ያው በዛው ቀጠልኩ እና አንድ 25 ዓመት ሆነኝ። ብዙ ሰው በሚዲያ ያውቀኛል። አሁንም የኢትዮጵያ ሕዝብ ማመስገን እፈልጋለሁ። ከ4 ከ5 ወር በፊት ታምሜ ብዙ የኢትዮጵያ ሕዝብ እየደወለም በአቅሙ በተቻለው ግማሹን በማጽናናት ረድተውኛል። በጣም ታምሜ ነበር፣ ዲስክ መንሸራተት እና በዛ አሁን ያለፈው ጊዜ ብዙ ሕዝብ ስለ እኔ ሲጨነቅ ምናምን ነበር እና አሁን ተመስገን ይኸው በበርሜል ጊዮርጊስ ፈውስ አግኝቼ።
እኔም ሚዲያ ላይ ነበረ መታመምህን የሰማሁትኝ። በአጋጣሚ ነው ስልክህን ደውዬ እንግዲህ በርሜል ቅዱስ ጊዮርጊስ የሚሄድ ፍላጎት እንዳለ የጠየቅኩህ። አንተም በጣም ደስተኛ ሆነ ነበር ሌምቦዬ። እንዴት ነበረ በርሜል ቅዱስ ጊዮርጊስ የነበረ?
አዎ፣ በጣም የሚገርምህ እኔ ያኔም ሐኪም ቤት ዲስክ መንሸራተት ሲባል ሐኪም ቤት ሲሉኝ እምቢ ብያለሁ። ባላ ያው መልእክተኛው መጥቶ ሲጎበኘኝ የሚገርምህ በርሜል ጊዮርጊስ ነው የሚታየኝ የነበረው። ከዛ ልክ እሱ መጥቶ በጎበኘኝ በማታው ላይ ነው አንተ የደወልከው እና በጣም ገረመኝ። በርሜል ጊዮርጊስ እንዲህ ለመሄድ ትፈልጋለህ ስትለኝ በጣም ደስ አለኝ። ከዛ በልበሊት ደርሼ ልምጣ አልኩ። በልበሊት ኢየሱስ። ከዛ በኋላ በጣም እየተደሰትኩ ነው በልበሊት የሚሄድኩት። ለካ እሱ ጊዜ ያለው አያዘጋጀበት ያው መስከረም እንትን ህዳር
ጥቅምት 8።
ጥቅምት 8 ደርሶ ቀኑ ሄድኩኝ። ከዛ በፊት እንደዚህ ቁጭ አልልም እንዲህ ካልተደገፍኩ በስተቀር ማለት ነው። እንደዚህ አሁን የጀበና ቡና የሚሸጡት ላይ ምናምን ወንበሯ እንዲህ አትመችም፣ ቁጭ አልልም። ከዛ በቃ በርሜል ጊዮርጊስ የመጀመሪያው ቀን ተጠምቄ ያው ከሰዎች ጋር ያለኝ ፍቅር እዛ የሚያደንቁኝ ምናምን ከበን እያወራን ስንት ሰዓት ለካ ማወራላቸው እዛ ወንበር ላይ ቁጭ ብዬ ነው ብዙ አወራሁ ምናምን። ከዛ የመጀመሪያው ጥምቀት ነው እንግዲህ። ከዛ ደነገጥኩ። እንዴ ወገቤ ተሽሎኛል ለካ አልኩኝ። አላወቅኩትም ያለኝ ሁሉ ምናምን። ከዛ ሁለተኛውም ሶስተኛውም ስደግም እግዚአብሔር ይመስገን ፍሬ ሆንኩኝ። ውስጤ ያንን እንግዲህ አስበው ስንት ቢያንስ ከ2 ዓመት በላይ ነው ስሰቃይ የነበረው። እናንተም አሁን በሚዲያ ያወቃችሁት ከ5 ወር ምናምን። ከዛ በፊት በጣም ስሰቃይ ነበር፣ ማታ አልተኛም። አሁን ግን እግዚአብሔር ይመስገን የበርሜል ጊዮርጊስ ታምር ፈውሶኛል።
እንዴት ነበረ ጥምቀት ላይ የነበረ ሁኔታ? ውስጥ ስትጠመቅ እንዴት ነበር የነበረ? ታላቅ መንፈሳዊ ጉዞ ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል መነሻ ህዳር 20 መመለሻ ህዳር 30፣ November 29 መነሻ December 9 መመለሻ። እስከ ህዳር 10 ለተመዘገቡ ተጓዦቻችን ጣና ላይ ከሚገኙ በርካታ ገዳማቶች መካከል ጣና ቂርቆስን ጨምሮ ሌሎች ገዳማቶችን ለበረከት የምንሳለም ይሆናል ማለት ነው። ህዳር 20 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር አድራሻችን መገናኛ ገነት ኮሜርሻል ሴንተር አራተኛ ፎቅ ቢሮ ቁጥር 403። በእነዚህ ቁጥሮች በመደወል፣ በእነዚህ የቴሌግራም ቁጥሮች፣ በዋትሳፕ ቁጥሮቻችን በመደወል በቀጥታ መመዝገብ የምትችሉ መሆንን እናበስራለን።
Wow፣ በጣም በጣም ማለት ከምትናገረው በላይ ነው። ረቂቅ ነው። አሁን ብዙ ሰዎች የኢትዮጵያን ሕዝብ ሁሉ አሁን መጸለየው እዚህ አንድ እጅ እንዲረግጥ ነው። በጣም ታምራዊ ነገር ነው። ብዙዎቻችን አሁን አንዳንድ የጥላቻ ወሬ እየዘሩ ምናምን ሰዎች ጭንቀትን ምናምን መጥፎ ነገርን ይዞ ሄዶ ጨለማ የሚያየው ለዛ ነው ብዙዎቹ እንጂ ልክ እግዚአብሔርን እየጸለይክ ሁሌ የምትጸልየውን ጸሎት እየጸለይክ ብትገባ ለማንኛውም ሰው ታምር ይታያል። ለማንኛውም እንግዲህ እኔ እንደኔ ኃጢአተኛ የለም፣ ሱሰኛ ነኝ፣ ጫት ቃሚ ነኝ፣ ብዙ አይነት ስቃይ ያየው ልጅ ነኝ። አስበው ግን ገና እንደገባሁኝ ብርሃን ያየሁት እና በጣም የደነቀኝ ደግሞ በሁለተኛው ቀን ጥምቀቴ ነበር እና ለካ ከጌታ ጋር ነው የማወራው። እንደ ፀሐይ ነው የሚያበራው። በቃ ከእሱ ጋር አወራለሁ፣ ስለ ህዝቡ ለምናለሁ እና ሁሉም ህዝብ ላይ እሳት ሲነድ ነው የማየው ካናቱ በላይ። ከዛ እየለመንኩኝ ከለካ ካጠገብ ያሉትን አራቱን አንቀቷቸው ያዳምጡ። እንግዲህ እዛ ውስጥ ሁሉም ነው የሚሰወረው እና እነሱ እየሰሙኝ ነው። ጌታ በቃ ለምነዋለሁ። ከዛ ሁሉም እሳት ይጠፋና ፊታቸው ሲፈካ እንግዲህ በዙሪያ እዛ ጋር ያሉትን ሰዎች አታይም። ሁሉም ግን ለእኔ ይታዩ ነበርና ሁሉም ፊታቸው ሲፈካ የዛን ቀን ስንወጣ እርግጠኛ ነኝ ከተጠመቅነው 60 ሰባዎቹ የሚገርም የደስታ ፊት እያየሁ ነው። እና ተገርሜ ከወጣሁ በኋላ ሌምቦ ከፈጣሪ ጋር እኮ እያወራ ነበር እንዴ ደነገጥኩ። ያኛውም መጥቶ አይነግረኝም በጣም እና ደነቀኝ። ከዛ ደግሞ ኪዳነ ምሕረት እዛም ሶስተኛውም በጣም የሚገርም በቃ ኢትዮጵያን የሆነ ጨረሻ ተስፋዋ ሲለመልም ማለት የሆነ ሁሉ ነገር አብቦ ምናምን ነገር ነው ያየሁት። እና እርግጠኛ ነኝ እግዚአብሔር ደግሞ ያሳየህን አይነሳህም።
ትክክል።
እና አሁን ሁሉም ህዝብ ኦርቶዶክስ፣ አብዛኛው በኦርቶዶክስ እምነት ያሉ ሰዎች ሁሉም ያን ደጅ እንዲረግጥላቸው ስጸልይም የነበረው እና እዛ ሄዶ ብዙ ሰዎች ታምር መስራት ይችላል። ለምን ኢቦላ አይሆንም? ለምን ካንሰር አይሆንም? እዛ ጋር ኢምንት ነው። እኔ ነገር እኮ ሳላውቀው ነው የዳንኩት። እዛ ጋር ወራሁኝ ምን ብዬ ከዛው ልክ እያልኩ አልደክም። ከዛ ጋር ሰዎችን እረዳለሁ፣ አልደክምም። በፊት እኮ የሆነች ውሃ አላነሳም እንዴ። ከዛ መድኃኒ ሁሉ የተገለጸልኝ አሁን ቁጭ ብዬ አሁን የጊዮርጊስ ዕለት በለው አሁን እና ሳየው ለካ ድኛለሁ። አሁን ቤት ስገባ በፊት የሆነች ሄድና ወዲያው ግድግዳ ነበር የምደገፈው። አሁን ግን ያገኘሁበት ነው የምቀመጠው እንደፈለኩ።
ነፃ ሆነሃል።
ነፃ ሆንኩ። ከእንደገና ታምሩ ራሱ እዛ የሞተር አደጋው አስበው የጊዮርጊስ ታምር እንደዛ ሶስት ሰዎች ጭኖ ሊሄድ ሲል እኔ መጀመሪያ ነው ሲያዘልል የወረድኩት። ግን ሞተሩን ከፍ ሲያደርገው ማን በቃ ጊዮርጊስ ነው የገፋኝ። ሄጄ ሶስቱንም ይዣቸው ነው የተኛሁት። እግሬ ላይ እግሬ ይኸው አሁን እግሬም
አዎ፣ በጣም እግር ሀብጦ እኔም አስታውሳለሁ። እያነከስክ ነበር ስንመለስ የነበረው።
ከዛ ጠዋት አስበው እንደዛ ነከስኩ። ማታ ተሸክመውኝ ገቡ። ጠዋት ሻንጤን ተሸክሜ ነው የወጣ። በጣም ነው የደነቀኝና ከዛ እዚህ ስመጣ ትንሽ እየሸመቀቀኝ ነበር። የጊዮርጊስ ጸበል አድርጌ ያልኩ ጸበሉ ታምር የሚገርምህ እዚህ እንዳመጣሁት 10 ሊትር ይዤ ነው የመጣሁት። እየቀነጠብኩ ለብዙ ሰው ሰጠ። አሁን የሚገርም ብዙ ሰዎች በቃ ጸበሉን እያሉ እንዲብቃቃ ብዬ አንዷ ኩላሊት አለባት ሌምቦ ለውጥ አየሁ አለች። የሚገርምህ ሩብ ነው የሰጠኋት። አሁን ጨምረልኛል። ከዛ ግማሾቹ ኧረ የሚሸጥም ኧረ አይሸጥም፣ የሚሸጥ አይደለም የሚዳንበት ነው። እኔ ቢኖረኝ ከዛ ከሩቅ መንገድ ስለማይመች ነው እንጂ በደንብ ቢመጣ የሚገርም ጸበል። አንድም ሴትዮ እንደዚሁ ለእንቅልፌ ፍቱን መድኃኒት አገኘሁ ነው ያሉት። እንግዲህ የሚገርም ቢያንስ በቃ ለሁሉም እንዲበቃ የሰጧቸው ትደነቃል። እና ጸበሉ በጣም ታምር ነው። ይህን ጸበል አሁን መዳን ነው ያለው። በጊዮርጊስ አሁን ያለንበት ቆሻሻ ዘመን ነው። ፍቅር የሌለበት ነው። ፖለቲካው ቆሽሿል፣ ሃይማኖቱ ቆሽሿል። ከስራ አሁን ጊዮርጊስን እግዚአብሔር ለኛ ያወጣልን ለኛ የስምንተኛው ሺህ ትውልዶች መዳኛ ነው። ይሄ አይገኝም። አሁን ይሄ ወደፊት በጭራ እናገኘው።
እንደ ልባችን የምናደርገው ነገር ወደፊት በጭራ ቆመን እርግጠኛ ነኝ ጭራ ነቅተው አባቶች በጭራ ረግተውን ያችን ጭራ ያገኘ ነው የሚድንበት። ስለዚህ አሁን ባለን እድል ይህን ብንጠቀመው፣ ሁሉም ሰው ልቡን ከፍቶ ወደዛ ቤት፣ አብዛኛው በኦርቶዶክስ እምነት ያሉ ሰዎች ደግሞ ያንን ጥላቻ ለአንዱ ያላዩትን ዝም ብሎ የጨለማ ወሬ ከማውራት ሄደው በቦታው ላይ
አዎ ይተቻል ሰው ብዙ ጊዜ።
ዝም ብሎ ነው የሚተቸው። አሁን እኛ ሀገር ምን መሰለህ፣ ሰው መንገድ ስቷል፣ አልፈርድበትም። በፊትም መንገድ ስቷል፣ ፖለቲካውም ኢኮኖሚውም አቆሽሾት አንድ ትውልድ መንገድ ስቷል። ያን መንገድ መመለስ ነው አሁን ያለብን። አባቶች ጋር ትዕግስት ያስፈልጋል። የሃይማኖት አባቶች ጋር ትዕግስት ያስፈልጋል። እኛ ጋርም እያንዳንዳችን ጋር ለምን መሰለህ፣ የታወከ አይምሮ ለመመለስ ሁልጊዜ የሚሞላው ጥላቻን ነው። ስለዚህ አይምሮ ቀስ እያልክ ነው የምታጥበው። አሁን የኔን ውሰደኝ፣ በፍልስፍና የምኖረው የራሴን ዓለም ነበር የምኖረው። ጊዮርጊስ ግን በአንድ ያ ሁሉ ፍልስፍና ውድቅ እንደሆነ አሳየኝ። አየው በቃ ያንን ነው አሁን እዛ ጋር ደርሰው ብዙ ሰዎች ያንን ቢያዩት። አሁን አይተህ ከሆነ ለቤተሰቦቻቸው ሳይነግሩ ነው ከኛ ጋር ብዙ ሰዎች ሄዱት። እንዳትሄዱ ለምን ትባላላችሁ ብለው ፈርተው፣ ከዛ በኋላ እንዴት አስበው እነዛ ሁሉ ሰዎች እንዴት እንደተደሰቱ።
በጣም
የሚገርምና ግማሾቹ ባህር ዳር ከገቡ በኋላ ሲነግሩ ለቤተሰቡ ቤተሰቡ መንፈሱ ተጋብቶበት ራሱ ኧረ በስመ አብ ተደሰተ። በፊት ፈርተው ያልነበረው ቤተሰቡን ያጠገብ ያሉ ሰዎች ደውለው ሲናገሩ እና ቤተሰቡ ነው የተደሰተው። ስለዚህ ሁሉም የሃይማኖት አባቶች ምንም በትዕግስት ሆነው ይህንን ነገር አብዛኛውን በእኛ ሃይማኖት ስር ሆነው ደግሞ ስለዛ ጥላቻ የሚዘሩ ደግሞ አንዳንድ ያናድዳሉ። ሄደው ለምን አያዩትም? መጀመሪያ ራሱ ይግባ እስኪ፣ ሃይማኖትም አባቱ ገብቶ እኮ ሲያየው ነው። አንድ ነገር ሳታየው መፍረድ አትችልም። እኔ አሁን ብዙ በፊት ያኔ አትፈላሰፉ ምናምን እያልኩ አወራለሁ፣ ግን በተግባር አሳየኝ። ከአንዴም ሶስቴም ገባው።
ብዙ ጊዜ በፍልስፍና ንግግር ነው
የምትታወቀው። ሁሉም የሚያውቀኝ ፍልስፍና ጭራሽ እኔ ሃይማኖት ያለኝ አይመስላቸውም ሰዎች። አሁን እንደውም የመጀመሪያ ጊዜ አሁን ከመጣሁ ነው አንተ ነጠላ አድርጌ ጊዮርጊስ ሄድኩ። አንዱ አይታኝ ፍርስ አለች።
ማለት ቤተክርስቲያን አትሄድም?
አልሄድም። እኔ ቤተክርስቲያን አልሄድም፣ አልቆምም። ሮብና ዓርብ አላውቅም። እንደኔ ነገርኩህ እኮ ኃጢአተኛ የለም አልኩህ እኮ። ሮብና ዓርብ አላውቅም በህይወቴ። እዋሻለሁ፣ ቀጥፋለሁ፣ አጭበረብራለሁ ምናምን በቃ ላይፌ ሁሉ ሰው ግን ሄድኩኝ። ታምር ነው ያሳየኝ። አየሁ እንዴት እንደሚሄድ። ሌላውን ደግሞ ወደ እሱ የቀረበውን ሰው ደግሞ ምን አይነት ታምር እንደሚያሳየው አስብ። እኔን እንደዚያ ያደረገኝ በአንዱ ማረኝ ነው። ሌላው ደግሞ ቢያንስ ለሃይማኖቱ ቅርብ የሆኑ ሰዎች አሉ። እነዛ ሰዎች ሄደው እዛ ጋር ቢያዩ ምን አይነት ታምር ያሉ። ከእንደገና ጸሎት የሚያውቁ፣ እኔ አሁን ስለ ጸሎት አላውቅም። ምን ይጸለይ ልክ እንደገባው ጊዮርጊስ እየፈወሰኝ ብዬ ነው የገባሁት። ልክ የምናገረው ምንም አይነት ጸሎት አላውቅም። አሁን ሌላው ግን ጸሎቱን እየጸለየ ውስጥ ቢገባ ጊዮርጊስ ልንገርህ ለኢትዮጵያ ታምር የሚያሳየው ሄዶ ለተጠመቀው ሰው፣ ኢትዮጵያንም የሚለውጧት እዛ ደጁ ለረገጡ። አሁን እንደውም እኔ እንዲህ በፖለቲካው በምን የሚባሉት ሰዎች እግዚአብሔር ብሎ ልቦና ሰጥቷቸው አንድ ቀን ይዩት እስቲ ህይወት ከንቱ መሆኑን ያሳያል እኮ በ30 ሰከንድ ዓለምን ሲያሳየ። እኔ አሁን የመጀመሪያው ቀን በ30 ሰከንድ ነው ከልጅነቴ እስካሁን ያለሁበት። እኔ ቢያንስ እኔ ከልጅነቴ ጀምሮ ብዙ ነገር ላይ አውቃለሁ እና ብዙ የረሳሁትን ሁሉ ያሳየኝ። እኔ አልረሳም ነበር። ለካ ይሄ ሁሉ ረስቻለሁ። ብጽፈው ከ600 በላይ ገልጽ ይሆናል። ግን ያየው 35 ሰከንድ ውስጥ ቢሆን ነው።
በጣም
አስበው። ሌላውን ደግሞ ስንት ራዕይ ያለዋል፣ ስንት ሰዎች አሉ። እነዛ ሰዎች ሄደው ያንን ቢያዩ ከእንደገና ደግሞ ሲመሰክሩ እውነታም ብንመሰክር እውነት እዛ ውስጥ እኔ አሁን ለሁሉም ኦርቶዶክሳዊ ማስተማር የምፈልገው ከዛ ውስጥም እንደተረዳሁት እንደ ድንገትም ከአባቶች ጋር ሆኜ እንድናገር የሆነ አንድ እድል ላይ ከአንተ ጋር ሆኜ ከአባቶች ጋር እንዳወራ አባቶች የወደዱኝ የመረቁኝ አስበው እዛ ጋር ቢያንስ እያንዳንዱ ኦርቶዶክስ ሲሄድ 2 ቀን ወይ አንድ ቀን ጽሞና ጊዜ ከፈጣሪው ተገናኝቶ እንዲሄደው ዘው ብሎ መግባት የለብን። ለምን ከዩቱብ የሚሰማው አለ፣ ከሰው የሚሰማው አለ። ያን ይዞ ነው የሚገባው አይምሮ። አይምሮ ንጹህ መታጠብ አለ። ታጥቦ የገባ አይምሮ ግን ኢቦላ የሚኖርበት ካንሰር ምንም በሽታ ድኖ ከእንደገና የወደፊት መንገዱን አይቶ ይወጣል። አሁን እዛ ጋር ያ ቢሆን በቃ 2 ቀን ትምህርት ገብቷል። አይምሮ ወደ እግዚአብሔር ጋር ሆነ። ለምን በፊት ዓለማዊም አለ እግዚአብሔርማ የተጨናነቀ አይምሮ በአንድ ነገር አንድ ነገር ነው ማሰብ የሚችለው። ስታጨናንቀው ምንም ነገር በብዥታ እንጂ አይገለጽልህም። ግን ያንን አይምሮ ማጥሪያ ተዘጋጅቶላቸው ሁሉም ቢገባ ልንገር፣ ሁሉም ታምር አይቶ ነው የሚወጣው። ብዙ ሰዎች ታምራቸውን ያሉ፣ ግን አይምሯቸው በብዙ ነገር ስለታወከ ያን ሊለዩበት አይችሉም።
ለዛ ነው አንዳንድ ሰው ጸበሉ ላይ ይገባና ጥሩ ነገር አላየሁም፣ በቃ እኔ ኃጢአተኛ ስለሆንኩ ነው ይላል።
አይደለም።
አንዳንዱ ደግሞ ጸበሉ ላይ ይገባና ምንም ነገር ሳያይ ይወጣል። ከዛ በኋላ በቃ ያም ሰው ምን ይላል በድጋሚ፣ እኔ በቃ ኃጢአተኛ ስለሆንኩኝ ነው ምንም ሳያሳየኝ ያስወጣኝ። ለሳምንት የሄደ ሰውዬ የሆነ ነገር ለማየት ብሎ 10 ቀን ቆይቶ ይመጣል፣ ወይ አንድ ወር 2 ወር ሊቆይ ይችላል። ወይ ምንድን ነው እስቲ አንተ የተረዳኸው ነገር?
አሁን ከዚህ የተረዳሁት ነገር ምን ታውቃለህ? አሁን የሚገርምህ አንድ ልጅ 2 ቀን ተጠምቆ አያውቅም። አንድ ቀጠን ያለ ጓደኛዬ ከእኔ ጋር አብረን እና እንዴ 2 ቀን አልገባሁም አለኝ። እኔ ያ የመጀመሪያ ቀን የገባሁት ሲጠይቀኝ ምናምን ነበር። ከዛ ብዙ ጥያቄና ፍልስፍና ይዘሃል ውስጥ፣ ልብህን ንጹህ አድርግና የምትጸልየውን ጸሎት እየጸለይክ ብቻ ገባ አልኩት። ሌላ ምንም አይነት አይምሮህ እንዳያስብ አልኩት። ሰው አይምሮን ይዞ ነው የሚገባው፣ ልቡን ይዞ አይገባም። ለዚህ ነው ሺህ ጊዜ 300 ዓመት ቢቀመጡት ምንም አያዩ። አይምሮን ባዶ ማድረግ አለብህ። ቅድም አሁን ያልኩህ አይምሮ ልብ ውስጥ ስንሄድ አይምሮ ሁሌ ሂሳባዊ ነው። አይምሮ ምንጊዜም በአይምሮ ተጠቅመህ ስትገባ ወይ ጨለማ ነው የምታየው ወይም ኃጢአትን ነው የምታየው፣ የሰራውን ተንኮል፣ ክፋቶች እነዛ ነው የሚዘዋወሩት። ስለዚህ አሁን እዛ ውስጥ ከተረዳሁት ነገር እያንዳንዱ ሰው እዛ ውስጥ ሲገባ ልቡን ሰጥቶ ይገባ። በቃ ሌላ እኮ ጸሎት እሺ አያስፈልግም። ጊዮርጊስ ማረኝ ወይም ፈጣሪ ወይ በቸርነት ማረኝ ብለህ እስቲ ግባ። ታምር ሰው አይምሮን ይዞ ነው የሚገባው። ገብቶሃል? አይምሮን ስትገባ ደግሞ አይምሮ ምንድን ነው? ሁልጊዜ ሂሳባዊ ነው፣ ዓለማዊ ነገር ነው ሁሌ የሚያስበው። ልብ ነው ንጹህ መንገድ። እግዚአብሔር እስቲ የሚፈልገው ንጹህ ልብ እኮ። እኔ ነገርኩህ እኮ እንደኔ አይነት ኃጢአተኛ የለም። እኔ ተለይቼ ከሌላው ስለወደደኝ ነው አይደለም። ልቤን ይዤ ነው የገባሁት። ገብቶሃል? እዛ ጋር ስገባ ጌታ ሆይ ምንም ፍልስፍና ከንቱ ነው፣ እስቲ አንተን ታምር ልይ ብዬ ነው። አንተንም እንግዲህ አስበው ሄጄ አላውቅም አልኩህ እኮ እንደዚህ። ከዛ አሁን አንዴ ደግሞ በዚሁ አጋጣሚ በአራተኛው ቀን በሶስተኛው ቀን ብቻዬን ስመጣ አንድ የምታውቀኝ ልጅ አገኘች። ከልጅ ጋር ታወራለች። ምን ነው ምናምን የምትጮት? ኃይሌም ጸበሉን እየፈራችሁ እቺ ልጅ ለምን ፈራሽ እህታችን አልኳት። የደሴ ልጅ ነች። እዛ አይ ትሞቻለሽ ተብዬ እሱ እኮ ሰይጣን ነው ብዬ እጄን ስሰጣት እጄን ጨበጠች። ቀጥታ ዞሬ ተመልሼ ምንም ልክ እየመጣ መንገድ ላይ ላቧ ተጠመቀ፣ እጇ ቀዝቀዝ የሞት ትሞቻለሽ። ምንም መልስ አልመለስኩላትም። ጊዮርጊስ አንተ ትፈወሳለህ ያልኩ ብቻ ነው የምሄደው። ከዛ ልክ በሩ ላይ ስንደርስ ስሚ ቁጭ ብዬ እጠብቅሻለሁ፣ ተደስተሽ ስትመጪ አብረን እንሄዳለን፣ አይዞሽ ግቢ ብዬ ለልጁ ሰጠኋት። ገባች። አቤት ስትወጣ ፊቷ ላይ ያየሁት ብርሃን የሚገርም የሚገርም ብርሃን አየሁ። ተደሰትኩ እና ጓደኞቼ እዛ ቁጭ ብለዋል። እነሱንም አልጠበቅኳቸውም። ልክ ስትመጣ ይዣት ከአያቷ ጋርና ከወንድሟ ጋር ነው የመጣችው። አያትየው ተደሰቱ። ከዛ የቀረውን ሁለቱን ቀን ግን ማንም ሳይቀድማት 10 ሰዓት ሄዳ ተፈወሰች። አስበው እና ይሄ ያለ ጥላቻ ሴጣንም በየትኛው መንገድ ላይ ይጠብቅሃል? በአይምሮ በኩል ነው የሚጠብቀ። አይምሮ ሁሌ ነገርኩህ እኮ ውሸታም ስለሆነ በዛ ጋ ይገባና ሌላ ሀሳብ ያቀብልሃል፣ አዎ ሀሳብም ያቀብልሃል እንጂ ልክ ወደዛ ስትሄድ ልትገባ ቆርጠሃል።
እንዳትገባ ያደርጋል።
እንግዲህ የጊዮርጊስ ሴጣንን ሊያስቆመው ሴጣን ጊዮርጊስን ሊያስቆመው አይችልም። ቀጥ ብለህ ስትሄድ ማስቆም ስለማይችል ሀሳብ ይበትንብሃል። ቅድም ከዚያ ያን ሀሳብ ይዘህ ትገባለህ። እዛ ጋ ያለው በድን ነው፣ ነፍስ የለችም። ስለዚህ ጭንቀትና መከራ ይሆንብሃል። ብዙዎቹን እኔ እየተዟዟርኩ ጠይቄያለሁ። ከዛ ጨለማ ሳየው እስቲ በንጋት የሞክሩት። የሚገርምህ እኔ እዛ ጋር ብዙ አልቆይም። በትንሽዬ search ብዙ ሰዎች ለውጥና ያየሁትና ለነዛ አባቶችም አእምሮ ይታጠብ ያልኩት ለዛ ነው። የዛን ቀን በ3 ቀን ውስጥ ብዙ ነገር ስላየሁኝ ነው። ሰዎች ጨለማ ነው ይልም ባየ ነው። ብዙ ያው እንግዲህ ትንሽ ሚዲያ ላይ ስምጣ ሁሉም ያውቀኛል እዛ ሲያዋሩኝ እና ጨለማ እንዲህ ነው ብያቸው። ከዛ በንጋታው ግን እነዛ ሰዎች ያገኟቸው wow ዛሬ ደስ የሚል ነገር አየሁ ነው የሚሉት። እና ይሄ ነገር ቢሆን እዛ ቤተክርስቲያን ውስጥ ቢያንስ አሁን 5 ቀን ሲሄዱ ሁለቷ ቀን እስቲ ሁለቷ ቀን የትምህርት ሆና ሁሉም ወደ አይምሮ ተሰብስቦ ቢሄድ አብዛኛው ልክ ሶስተኛው ቀን ሊሄዱ ሲል ጠዋት አባት የሚሆኑ ጸልየውላቸው ሄደው ቢጠመቁ ልንገርህ ታምር ይታያል። እንደ ጊዮርጊስ ደግሞ ታምር መቼም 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 ካሁን በኋላ አይመጣም። ይህን ካልዳንበት ግን ወደፊት አገራችን መጥፊያ ናት። ከምሬ ነው የምልህ። አሁን ኦርቶዶክሳዊ ድነን ቢያንስ ሌላውንም ሌላ እንኳን እምነት ያላቸው ሰዎች ቢሆኑ ጊዮርጊስ ይቀበላቸዋል። እንግዲህ ሃይማኖት የሌለኝን የተቀበለ ሌላ አይነት እምነት ያለበት ራሱ አሁን በበሽታ የሚሰቃየን የምመክረው ይሂድ፣ ይድናል። የሚያመልከውን ይምለክ፣ አላህን የሚያምልክ ማንንም ያምልክ፣ ሄዶ ግን ጊዮርጊስን ይጠመቅ፣ ይድናል። ጊዮርጊስ ለማዳን ነው፣ ዓለምን ለማዳን ነው የመጣው።
እንደገና ልንገርህ፣ የዓለም ሕዝብ ደግሞ ጊዮርጊስ ይሰደዳል። አሁን ብዙ ነጮች እኔ የዛኔ አሁን ሶስተኛው ቀን ሳይ ብርሃን ዓለም ላይ መጥተው የዓለም ሕዝቦች መጥተው ሲድኑበት ነው ያየሁት። ከለሮች ልዩነት የሌላቸው ምናምን በቃ ህዝቡ ተሰብስቦ ያ የጊዮርጊስ መንገድ እስከ ደለጎ ድረስ ያለው ጠቅጠቅ ብሎ ምናምን ነገር ነው ያየሁት። እና ያ ደግሞ እንደሚሆን እኔ እርግጠኛ ነኝ። ለምን በእግዚአብሔር አልጠራጠርም። እና እዛ ጋር ያን ቸርነት ለሁሉም ሰው በረከቱ ይደርበት እላለሁ። እኔ አሁን ከሁሉ ነገር ገላገለኝ። ምንም ነገር በፊት እመጣለሁ እዚህ ወደ ሱስ ነው። አሁን ግን ምንም አይመስለኝም። ሱስንም አላስበውም፣ ሲያስጠላኝ እንኳን ላስበው ይቅር።
አሁን ከምንም ነገር ነፃ
ከምንም በቃ አሁን በኋላ እግዚአብሔር ከረዳኝ ገብቷል ማገልገል፣ ብዙ ትውልዶችን መለወጥ ወደ እግዚአብሔር ቤት። ድሮ አሁን ወደ ጫት ቤት ነው፣ አሁን ግን ወደ እግዚአብሔር ቤት እንሂድ ሲል ደስ ይላል።
የሰው ልጅ ማለት ልብ መግዛት ያለበት በምን አይነት መልኩ ነው? ማለት በአእምሮ ሳይሆን በልቡ ማሰብ አለበት ብለኸኛል እና እስኪ ስለዚህ ነገር አብራራልኝ እስኪ።
አሁን የልብ ያልኩ አይምሮ ምን ጊዜ የሚሳበኝ ነው ነገር አይምሮ እንደ ወራጅ ወንዝ ነው፣ አይቆምም ሁልጊዜ እና ሀሳብ ስለ ሀሳብ ላይ ሀሳብ እያፈልቃል። አሁን ህዝቡ አርምሞ አሁን በእኛ በውጮች መመሰጥ meditation ምናምን ተብሎ ያን ይማራሉ። በእኛ ግን ድንቅ ነበር። የድሮዎች አባቶች አርምሞ አለ። ብዙ ጊዜ ትምህርት አይሰጥም። እኔ ምና እና ያ ልምድም ስላለኝ ነው ለጊዮርጊስ የሚረዳኝ እኔ ገብቷል። ከምንም ነፃ ሆኜ ወደ እግዚአብሔር መቅረብ እችልበታል። ማለት ያው ከልምምድ ያገኘሁት በፊት በመመሰጥ ያ ነገር ጥበብ ነው። ያ ነገር የሚሆነው አይምሮን ዝም ብለህ ማየት፣ አይምሮን ዝም ብሎ ሀሳብ ያፈልቃል። ያንን ዝም ብለህ አንተ ተሳታፊ አለመሆን፣ ከዛ የሬዲዮ ይቆማል የሆነ ሰዓት ሳትሳተፍ
ልብ ቢኖረን ወደ ፈጣሪ ልባችን
ልብ ብርሃን ይሆናል። ያኔ ነው እግዚአብሔር በልብ ነው የሚገለጸው። እና አባቶቻችን አርምሞ ይሉታል። እነሱ ያሁን ገየገዳማት ያሉት አይተህ ከሆነ አንተ ብለፈልፍ አይሰሙም። አርምሞ ውስጥ ናቸው፣ ከእግዚአብሔር ጋር ናቸው። ያንን ተከነውበታል፣ ችለውበታል። ከልምምድ ነው ያገኙት። ገብቷል ከእግዚአብሔር። ስለዚህ ይህንን ነገር ነው ህዝቡ የጎደለው አሁን ነገር ሁልጊዜ አሁን ውስጥ ለዚህ እኮ ነው አሁን እየታወክን ያለን ሚዲያውንም ውስጥ አይምሮ ነው። አሁን እዚህ ጋር ቁጭ ብለህ ስለ ጊዮርጊስ እየመሰከርክ አንዱ ይነሳና ገና አልገባውም ስለ ጊዮርጊስ እዛ ጋር የሰማውን አይምሮ ላይ ያለውን ጣል ያደርጋል። ያኛው ከዛስ ፍጭት ይመጣል። ግን በልቦና ማስተዋል ማለት እኮ በልቦናችን ማለት ማስተዋል ነው። ብዙ ጊዜ የሀገራችን ትምህርት አዋቂ ያደርጋል እንጂ አስተዋይ አያደርግም። ማወቅና ማስተዋል ይለያያሉ። አስተዋይ ነው እግዚአብሔር ጥበብ፣ ነገሮችን ማገናዘብ ከእግዚአብሔር። አሁን ስንጸልየው በዝምታ ውስጥ አይደል የምንጸልየው?
ትክክል።
አሁን ግን በጫጫታ ውስጥ ነው ሁሉም ሰዎች ጸሎት የሚያደርጉ። ስለዚህ ዝምታን ቢመርጡ አሁን በጸሎታችን አሁን እዛ ውስጥ ያልኩ ቅድም ልክ ስትጸልይ አይምሮ ይቆማል። አይምሮ የሰይጣን ነው። አይምሮ ሁልጊዜ ምክንያት አይለው እንዲህ ብትል ለምን ሰይጣን ሀሳብ ይሰጣል እንጂ አያሳስትም። እግዚአብሔር ለእኛ ነው እኮ ጸጋ ይሰጠን። አሁን እዛ ውስጥ ሰይጣን ከለከለን ሲሉ እናድዳል። አይከለክለን። እግዚአብሔር እኮ ከመላክ የበለጠ ኃይል የሰጠን። እንግዲህ ሰይጣን ቢከለክለን እኔን አይከለክለኝ? ከምሬ ነው የምልህ። ቀጥ ብዬ ነው ያን የመጀመሪያው ቀን ሄጄ በርሜሉ ስር የሆንኩት። ከለከለኝ አልከለከለኝ፣ ለምን ይከለክለኛል? አይችልም። ገብቷል። እኔ ሀሳቡን ስስማማው ነው። ስለዚህ ሀሳቡን መስማማት ደግሞ አይምሮ ነው። ልብን ከሆነ ግን አይስማማም። አይምሮ ልክ ያንን ሀሳብ ሲያፈልቅልህ ትወሰህ ልብን መስማት እና የልብ የምለው ወደ ውስጣችን መመሰጥ meditation ሁሌ ሰው በልምምድ ቢያደርገው። አሁን ቅድም እንደነገርኩ እዛ ጊዮርጊስ ሲሄድ ለ2 ቀን ትምህርት ሲማሩ ወደ ልቦናችን መለስ፣ ወደ ልቦናችን እንመለስ ይላሉ አባቶች ሲያስተምሩ። ያ ነው ከአይምሮ ወደ ልቦና ስትመለስ ሄደህ ስትጠመቅ በልቦና ታምር ታያለህ አልኩ። መዳንም ያኔ ነው የሚሆነው። እግዚአብሔር ለምን ተዘጋጅተሃል? በንጹህ ልቡን የጠየቅከው ገብቶሃል። በሂሳባዊ አይደለም፣ ታምር ለማየት አይደለም። ታምር ለማየት አይፈልግም እኮ ታምር እሱ ያሳያል እንጂ ታምር ለማየት ሄደህ ታምር አታይም። ታምር ሲፈልግ ነው እሱ የሚያሳይህ። ልቦና ስገዛ ለምን ያንን ታምር የሚያሳይህ አንተ በዛ ታምር ሰው ልጅን መጥቀም ስትችል እንጂ ዝም ብሎ እንደ ትምህርቱ ምናምን ለሎጂካዊ ነገሮች አይፈልገውም ጌታ። ስለዚህ ልቦናን ስከፍትና ሁላችንም ልቦናችን ተዘግቶ ነው። ስለዚህ ይህ ልቦና እንዲከፈት ሁሉም አሁን በየቤቱ ማታ ቁጭ ብሎ ከእግዚአብሔር ጋር መጸለይና አይምሮን መርሳት፣ አይምሮን ቀስ እያልክ ስትረሳው ልክ ያንን አርምሞ ደረጃ ላይ ስትደርስ ነፍስ ደስ ይላታል። ጌታን ታየዋለህ፣ ብርሃንን ታየዋለህ። ፈጣሪ ውስጣዊ አምላክ ነው። እስታይተ ከሆነ አንድ ጭካኔ ስትሰራ ውስጥ ምን ይላል? ተው ይላል። አይምሮ ግን እንዴ ትሸነፋለህ እንዴ ብሎ ሁሉም በአይምሮ አሁን ሰው የሚያርደው አሁን ሰው አራጁ ውስጡ ግን ምን ነግሮታል? ይሄ ነገር መጥፎ ነው ብሎታል። እሱን እንሰማለን። ያም ማድመጥ ማለት ነው። እስቲ ክፋት አንተ ከሆነ ሰው ጋር ስጣልተህ ሄደህ ምን ይላል ውስጥ?
ተው። አንተ ግን ደም ፍላት ይዞ ሄደ ያን ሰውዬ ግን ተው የሚለው ቃል ስንት ይነግረዋል። ያም ማድመጥ ውስጣችን ስናደምጥ መልካም ነው። አሁን የሆነ ነገር አድርገህ በሰው ተናደ ምናምን፣ አሁን ፖለቲከኞቻችን ብዙ ጊዜ አይተህ ከሆነ ጥፋት የሚያጠፉት ውስጣቸው ተው ይለዋል። ውስጡን አያደምጥ፣ አይምሮውን ስለሚያደምጥ ግን ውስጡ ቢመለስ ያ ነገር ይበርዳል። ውርደትም አይደለም። አይምሮ ግን እንዴት ትሸነፋለህ ምናምን የሚለውን ገፋፊ ነው ወደ ሰይጣን።
ታላቅ መንፈሳዊ ጉዞ ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል መነሻ ህዳር 20 መመለሻ ህዳር 30፣ November 29 መነሻ December 9 መመለሻ። እስከ ህዳር 10 ለተመዘገቡ ተጓዦቻችን ጣና ላይ ከሚገኙ በርካታ ገዳማቶች መካከል ጣና ቂርቆስን ጨምሮ ሌሎች ገዳማቶችን ለበረከት የምንሳለም ይሆናል ማለት ነው። ህዳር 20 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር አድራሻችን መገናኛ ገነት ኮሜርሻል ሴንተር አራተኛ ፎቅ ቢሮ ቁጥር 403። በእነዚህ ቁጥሮች በመደወል፣ በእነዚህ የቴሌግራም ቁጥሮች፣ በዋትሳፕ ቁጥሮቻችን በመደወል በቀጥታ መመዝገብ የምትችሉ መሆንን እናበስራለን። ማህበራዊ ሚዲያዎችንና ወጣትነትን እንዴት ትመለከተዋለህ? አሁን እነዚህ ቲክቶክን፣ ፌስቡክን፣ ዩቲዩብን እነዚህ ነገሮች ላይ የሚሰራጩ መንፈሳዊ ትምህርቶችም አሉ፣ ዓለማዊ ነገሮችም አሉ እና እነዚህ ነገሮች እንዴት አድርጎ ነው ሰው መረዳት ያለበት? አንተ በምን መልኩ ትረዳዋለህ? እስቲ ስለ አሁኑ ስላለው ስለ ማህበራዊ ሚዲያ።
አዎ፣ ማህበራዊ ሚዲያ አሁን እኔ እንደምለው በጣም እኔ እየተበሳጨሁበት ማለት 90% ትውልድ እያጠፋ ነው። ገብቶሃል? ድንቅ ትምህርት አሉ፣ ሶስት ሰሚ የላቸውም። አሁን እንዳለ ሁሉም ህዝብ ማህበራዊ ሚዲያን ጥላቻ መዝሪያ አድርጎታል። ከምሁር እስከ ታችኛው ያለው ሁሉም እና ትንሽ ጊዜ አሁን እኔ እንደሚመስለኝ ይህ ቲክቶክ የሚባለውን አብዛኛውን መንግስት ለአንድ አመት ቢቻል ለአንድ አመት አለበለዚያ 6 ወር ግዴታ አሁን ባለው አሁን አንድ ሚዲያ ላይ ተናገር ያለው 6 ወር መዝጋት አለበት። ገብቶሃል? የማትጠብቀው ሰው በጣም የምታከብረው ሰው ተዋርዶ የምታየው ቲክቶክ ላይ ወጥቶ የሚተነፍሰው ባዶነት ያየንበት ነው። ስንት ጥበብ እውቀት እንደ ቻይናን ያው ሀገሯ እንዴት እንደለወጠችበት ትውልድ እንዴት ፍቅር ትህትናን ምናምን እንደምታስተምርበት የእኛን ይኸው ጥላቻ። ስለዚህ ማህበራዊ ሚዲያ ልቅ አድርጎናል። እያንዳንዱ ሰው ውስጡ ያመቀውን ነገር እዛ ጋር የሚተነፍሰው ለካ ያ ሰው ባዶ እንደሆነ የምትረዳበት ሆኗል። ከእንደገና ደግሞ ድሃ ማብሸቂያ ሆኗል።
እንዴት?
ይህ አንዳንድ ቁስ የሞላቸው ሰዎች አይተሃል። ሶስት የማይበላ ህዝብ ላይ ሽቶ ያርከፈክፋሉ። የሆነ ውድ መኪና ይዘው ቤት ይዘው አስተያየት አይሉት ምክር አይሉት የሆነ ዝቃጭ ዝቃጭ የሚል ቃላት ሲተነፍሱ ታያለህ። ተዋርደናል በጣም። እስቲ የማህበራዊ ሚዲያ ከእንደገና ሴት ልጆቻችን እርቃናቸውን አንድ የሁሉ መርሰደድ የሆነ ቆሻሻነት ተጠያቂው እኛ ነን። በእድሜ ገፋ ነው የዘራነውን እያጨድን ውጤታችን ቆመን ልናስብ ይገባል። ትውልዱ ሲበላሽ ትውልዱን ያልሰድብም እኔን ነው የምሰድበው። የእኔ ውጤት እኮ ነው። ልጄ የማን ውጤት ነው? ያንተ ውጤት። የት እያሳደግናቸው? ሚስት ገባች ስልክ ላይ ነው። ባል ገባ ስልክ ላይ ነው። ልጆች ገቡ ስልክ ላይ ነው። አይተዋወቁም። ባልና ለሚስት አይተዋወቁም። ልጅና ወላጅ አይተዋወቅም። አስበው እየጠፋን እኮ ነው ያለነው። ማህበራዊ ሚዲያ እያጠፋን ያለ ነው። ስንት ጥበብና ሀብት መጠቀም ስንችል ኢትዮጵያኖች ግን እየጠፋንበት ነው። ስለዚህ መንግስት ቆሞ ሊያስብበት ይገባል። መንግስት ጥላቻ የሚዘሩ በመንግስት ፖለቲካና አባል ያሉ ነፋሉ። አንድ ሰው በስሙ አስራ ምናምን ከፍቶ በዚህኛው ጋር ዘር ያባላል፣ በዚህኛው ጋር ሴቶችን ለወሲብነት ያነሳሳል፣ በዚህኛው ጋር መልካም ለመምሰል ያስመስላል። እና ዝብርቅርቅ ያለበት ያለው እና መንግስት ይህን ቆሞ ሊቆጣጠርበት ያስፈልጋል። ለምን ህዝቡን ከሃይማኖት እያራቀው ነው። እዚህ ጋር የኦርቶዶክስ ትምህርት ሲሰጥ፣ እዚህ ጋር ደግሞ የተደራጁት 50 ጥላቻ ዘሪዎች አስበው አንስተው ያልተባለውን የሚዘሩ፣ ከዛ ደግሞ ህዝቡ ምን ሆኗል? አይተህ ከሆነ አንድ አይምሮ ቅድም ነገር እኮ አይምሮ የሞላውን ነው፣ ልክ እንደ memory ነው የጫንክበት ነው። ይሄ አሁን የኢትዮጵያ ህዝብ ወጣት የተጫነበት አይምሮ ጥላቻ ነው። ስለዚህ መልካም ነገር የማይታየው ለዚህ ነው። የሚፈልገው ጥላቻን ተሞልቷል። ይሄ አሁን ትናንት አንድ ቀረጻ ላይ ብያለሁ። አሁን የዛጋ አይምሮን እንሞርዳለን ብያለሁ። ከበርሜል መርስ ብያታለሁ። የዛ ብዙ አይምሮ ዝገዋል፣ መሞረድ አለባቸው። እነዚህ አይምሮች ጥላቻ ምናምን ምናምን የገባባቸው ያን ታወጣና ፍቅር ቀስ ያ የቤት ስራ ይፈልጋል። አሁን መንግስትም ያንን ባይፈልገው ብዙ የቤት ስራ ስላለው አይፈልግም። መንግስትም ሩጫው የት እንደሆነ እንጂ ለማን ነው የምትገነባው? የትኛውም ኢንዱስትሪ ገንባ፣ አገር ገንባ፣ ምን አይምሮ ካልገነባህ ኢትዮጵያ እኮ የምትባል ሀገር የለችም። እስቲ አሁን ያለውን ትውልድ ይህን ጥላቻ ምናምን እያለ የ8 ዓመት የ11 ዓመት ልጅ እየሰማ አደገ። ነገ ኃይል ብር ሲኖረው ለምን እንደሚያውለው? ለክፋትና ለጥላቻ ነው፣ ሀገር ለማጥፋት። ለምን በቀል ነው ያስተማርከው። እናቱ ተደፍራለች፣ አባቱ ተደፍሮ፣ ወንድሙ ተገድሏል። አየው የዘራ ነው። ይህንን ነው የምናየው። አሁን ቆመን ልናስብበት የሚገባበት ጊዜ ነው። አሁን የማህበራዊ ሚዲያ መንግስት ቅድም ይዝጋው ያልኩ ለጥሞና ጊዜ እንዲኖሩ ህዝቡ ታውኳል። የማትጠብቀው ሰው የሚያወራው እልህ አንድ ሰው እንዲህ ያለ ብሎ አንዱ መልስ ሲሰጥ ታየዋል። እንደገና የሃይማኖት አባቶች ሆነው የራሱን የኦርቶዶክስ ሆነው ተነስተው የሚሰጡ አሉ። ለምን እንዴ አባቶች ቀኝም ቢመታ ግራ እንድገም ነው የተማሩት አይደል እንዴ? ከእንደገና ደግሞ ጠላትህን ውደድ ብሏል አይደል እንዴ መጽሐፍ ቅዱስ። እንዴት ነው ወዳጅ የምከሰው? እስቲ አሁን ያሉት እንዲህ ወዳጅህን የመሰለ ጠላት እንግዲህ ጠላት ውደድ ብሏል። እኔ አሁን ጠላቴን ወደዋለሁ። ለምን ብሎኛል? ጠላት የሚባል የለም። እንዴት እኔ ወዳጄን ወይ አንዱን አብሮኝ ያደገውን፣ አብሮኝ የተማረውን፣ አብሮኝ በመምህር ደረጃ ያለውን የምከሰው ለምንድን? አየዋል ወደ ሰይጣኑ መንገድ እንዴት እየሄደን እያለ። ስለዚህ ሁላችንም ቆመን ልናስብ። እኔ አሁን የማህበራዊ ሚዲያ የምፈልገው 6 ወር ይሄ ቲክቶክ የሚባል ነገር አብዛኛው እንዲዘጋ ነው። ትክክለኛ ኢትዮጵያ የሚያስቡ ይህን ዘመቻ ያድርጉበት። ኢትዮጵያን የሚያስቧል። ዩቱብ ሰፋ ያለ ነው፣ ሀሳብ ያለ ነው። ገብቶሃል? ታየዋለህ። ጥሩ ሀሳብ ከሆነ ትቀጥለዋለህ፣ መጥፎ ሀሳብ ከሆነ ታቆመዋለህ። ይህ ቲክቶክ ብልጭ እያለ ጥላቻ ነው የሚዘራው። አይምሮ ደግሞ በዛ ሰዓት ጓጉቶ ነው የሚጠብቀው። ያችን ቃል ይሰማል። የሚፈልጋት ያንን ነዋ። ለምን ጥላቻ ምናምን ታጎሮበታል። ገብቷል? ያን ይሰማል። ከዛ damage የሆነ አሁን ደግሞ አሉ live እየገቡ ሴት ልጆቻችንን የሚያበላሹ፣ ገብቷል። በፊት ከሃይማኖት ቦታ ላይ የምታያቸው ሰዎች መስቀል አድርጋ ጡትና እንትኗን እያሳየች ይሄ ምንድን ነው? እች እኮ አማኝ አይደለችም። ይሄ ምንድን ነው? በዙሪያ ውስጥ ክስተው ሃይማኖት ላይ ዘመቻ መስቀል አድርጋ ሰው comment እዛ ጋር ስገባ እባክሽ መስቀሉ እንኳ አውርጂው፣ መስቀል አድርጋ እዛ ጋር ራቁቷል። እቺ አሁን የኦርቶዶክስ ነች ትወክላለች። ግን ዝም አለን። የሃይማኖት አባቶችስ መጮህ የለባቸው? ትልልቅስ አባቶቻችን ጳጳሶች ምንድን ነው ስራቸው? የዘሩትን እኮ ትውልድ ትውልድ ሲጠፋ እነሱ መጮህ መናገር የለባቸው? ለምን እነዚህ ሰዎች ኢሉሚናቲ ናቸው፣ ሃይማኖት የለሽ ናቸው። ተልከው ነው፣ ተከፍሏቸው ነው። ስለዚህ ማህበራዊ ሚዲያ ትውልዱን ሲያጠፋው ነገ እነዛ ዲያቆኖች እኮ ተምረው የት ነው ኢትዮጵያን ለመለወጥ አይደል እንደሚለፉት? ስንት አየዋና በጊዮርጊስ አይተናል። እነዛ ድንቅ ድንቅ ልጆች እነሱ ባሉበት የከተማ ውስጥ ለምንድን የሚበረዘው? እነዛስ መበረዛቸው ይቀራል። ለምን ቴክኖሎጂ ነው ያሉ ስል ይሄ ሲሆንባቸው እና ቆመን ልናስብ ይገባል። ሃይማኖት ቤተ ክህነትም ይህንን ህግ ማውጣት አለባት። አብዛኛውን እኔ አሁን እየተናደድኩ ያለ ሃይማኖቴ ሲገባኝ ገብቷል። በፊት ምንም አይመስለኝም። አሁን ግን በጣም ያንገበግበኛል። ገብቷል። አንተ የኛ እስቲ ኦርቶዶክስ በማን ሃይማኖት ሲያላግጥ አይተሃል? በማንም ሲያላግጥ አይተናል። እኔ አይቼ አላውቅም። ግን መስቀሉን አድርገው ብዙ አይነት ነገሮች እንደገና በአንዳንድ ዝግጅት አዘጋጀን ብለው በቀለም ቀብተው ምናምን ይሄዱ ምናምን በመስቀል እያደረጉ ድራማ፣ ከዛ ይቅርታ አላወቅንም። ከጨረስክ በኋላ ነው ትውልድን ይቅርታ አንባቢው ያስተውል ነው የሚለው አይደል? እንዴ? ታዲያ ድሮ ስለማናነብ ነው። አሁን ሁሉም ሰው የሚያነብ አውቆ የሚያጠፋ በዛ። ስለዚህ ማህበራዊ ሚዲያ አውቆ የሚያጠፋ ስለበዛ መንግስት መግታት አለበት። አብዛኛውን ይህን ቲክቶክ ከእንደገና ደግሞ ሰዎቹ ይታወቃሉ። ለምን እርምጃ ይወሰድ?
ሱስ ይሆንብናል ማለት ነው ሊምቦዬ።
አዎ ጫት በለው እኮ አሁን ሰው ጫት ይኸውልህ፣ አሁን ሰው በፊት ጫት፣ ሲጋራ ነው አልኮል ሱስ የሚለው አይደል? ወሬ ሱስ ነው። አንድ ነገር ሲደራረብ ሱስ ነው። ፊልም ሱስ ነው። ሁሉ ነገር ይሄ ተደጋግሞ አንድን ነገር ትኩረት ስትሰጠው ሱስ ነው የሚሆነው። ጥላቻም ሱስ ነው። ሱስ ሆነብን አሁን ጥላቻ። እስቲ ይኸው መልካም የሚያወራ የለም እኮ። ይነሳና ጥላቻ የሚሆነው ቅድም ነገር እኮ እየተደጋገመ አንድ አይምሮ ውስጥ ያ የተጫነብን ነው የምትይዘው አይምሮ አዲስ ነገር አላየማ፣ ንቃተ ህሊና የለውም። ለዚህ እኮ ነው አባቶች ድሮ ንቃተ ህሊናችሁን አስፉ፣ በአርምሞ እግዚአብሔር ጋር ጸልዩ። ታዲያ ጸሎት ለምን ይፈልግ ነበር?
ለሰው ልጅ ባይጠቅም ጸሎት ማለት ከውስጥ ጋር እንድትገናኝ፣ ያን ጥላቻ አስወግደ ማንነትህን ራስህን እንድታውቅ፣ ራስህን ከፈጣሪ ጋር እንድታገናኘው ድልድይ ነው። አሁን ሰው በዚህ አይነት መንገድ አልተረዳውም። ጸሎት ዝም ብለህ አሁን ብትጸልይ ውስጥን ሳታጠራው ምንም ጥቅም የለውም። ግን ከልብ የሆነ ጸሎት ስትሰማ አይተሃል፣ ውስጥ የሚሰማ ደስታ፣ ሴሎች፣ ነርቮች፣ ምኖች፣ አይምሮ አይነ እይታው ይለያል። ትክክለኛ ጸሎት ያ ነው፣ ውስጥ ጋር መሆን። ስለዚህ አሁን ሰው ሁሌ ጥላቻ፣ አሁን ጠዋት ስነሳ ቲክቶክ ስከፍት ጥላቻ ነው። ጠዋት ስነሳ በሰላም አውለኝ ጌታ ሆይ ብለህ ትወጣለህ። ብዙዎቹን አይወጡም። ያንን ቲክቶክ ነው ምን አለ ከዛ ሲያ የታወከ አይምሮ ነው ይዘው የሚወጡት። ሲወጡም በሄዱበት በጎረቤትም ጥላቻ ምናምን እየሰማ ነው። ጸልዮ የሚወጣ እኮ የለም። አሁን እኔ አሁን ነገርኩህ፣ በፊት በደመ ነፍስ ነው የምወጣው አልኩ። ምግብ ቀረበ እጄን መስደድ ነው የማውቀው፣ መባረክ አላውቅም። ገብቶሃል? አሁን ግን ሳየው ልዩነቱ ትልቅ ነው። ማለት በፊትም እኔ ስርዓትን ለመማር የምችል ሰው ነኝ። ገብቶሃል? እፈልግ ነበር። ለካ በቃ ስርዓት የህይወት ቅመም ነው። ገብቶሃል? ስርዓት ህግ መጠበቅ ለህይወት ደስታ ነው። እግዚአብሔርን መንገድ መከተል ለነፍስ ደስታ ነው። ሰው እኮ ያ ነው ደስታ ነው፣ ከሌላ ከብር ከዝና ከኃይል አይደለም።
የኑሮ ጣራው ይህንን ነገር አመቶብናል ብለህ ታስባለህ? ለምሳሌ የኑሮ ልዩነቱ ሀብታምና ድሃው፣ ማጣትና ማግኘቱ።
እሱ አሁን ይኸውልህ፣ እሱ ከስነ ምግባር ጋር አያገናኘውም። እኔ አሁን ሰዎች ብዙ ከዚህ ሰበብ ሲሰጡ ይኸውልህ፣ ሀብታምም ድሃም ሟች ነው። ገብቶሃል? ሀብታም እኔ የማውቀው ፍላጎቱን የገታ ነው። የትኛውን ኢትዮጵያ ውስጥ ሀብታም 30 ፎቅ አለው፣ 40 ለማድረግ ነው የሚሮጠው። በቃኝ ያለ ሀብታም እኔ አይቼ አላውቅም። ታዲያ የሀብታም ነው። ድሃንም ያው የራሱ ኑሮ ትቶ ያንተን ሲቧጥጥ ነው የሚሆነው። ሁለቱም ሳይኖሩ ነው የሚሞቱት ኢትዮጵያ ውስጥ። እኔ ሀብታም የምለው ፍላጎቱን የገታ ባለኝ በቃ እኔ በላው፣ አሁን ቁርሴን በላው፣ በቃ ቁርሴን ለምንድን ነው ምሴ የምጨነቀው?
ያማ ካልሰራ ካልበላ እንዴት ብለህ ትኖራለህ?
ገብቶሃል አይደለም? ለምን እንደምጨነቀው ትሰራለህ። ይኸውልህ እኮ መጨነቅና ይኸውልህ ሀብትን እኮ ነው የምነግርህ። ሀብት ጭንቀት ነው። አሁን ነገር እኮ ፎቅ አለ፣ ሶስት ፎቅ አለ። አራት ለማድረግ ለምንድን ነው የምትጨነቀው? ምንም የሌለው አለ አይደል እንዴ? አንተ ሶስት ፎቅ አለ በቃኝ ስትል ምንም የሌለውን ደግሞ ይኸውልሽ ደሳሳ ጎጆ የምታዘጋጅለት ያ ነው ከእግዚአብሔር በረከት። አሁን እኮ ኢትዮጵያ ውስጥ እንደ የተራራቀ ነው እኮ አልተራራቀንም። ሁለቱም ጭንቀት ውስጥ ናቸው ብያለሁ። አሁን ጣራ ልዩነት ያለ 100 ቢሊዮንም ያለው 100 ብርም ያለው እኩል ነው። ሁለት ውስጥም ደስታ የለም። ሁለት ውስጥም ህይወት የለም። ሁለቱም እግዚአብሔር አያውቃቸውም። ለምን? ሁለቱም አጉረምራሚ ናቸው። እግዚአብሔር ደግሞ የሚያጉረመርም አይፈልግም። ተመስገን የሚል ነው የሚፈልግ። ስለዚህ አዎ፣ በመንፈሳዊ ውስጥ አሁን በኢኮኖሚው ደግሞ ስትሄድ ነፍሰው ሽባ ድሃ ስታደርግ ያንተ ኢኮኖሚ ይወድቃል።
አጉረምራሚ ናቸው ስትል
ኢትዮጵያ የተከሰተው ይሄ ነው። 35 ሚሊዮን ብር መኪና እየነዳ ይመጣል። 35 ሚሊዮን ህዝብ ተርቧል። አስቡ። ከዛስ ነገ ኢኮኖሚው ሀገሯ ላይ ሲወድቅ የዛም ልጅ የእሱም ንብረት አብሮ ወደቀ ማለት ነው። እኛ ሀገር ትልቅ ልዩነት የፈጠሩት በእነሱ ቤት በቃ አውቀው ይመስላል። ገብቶሃል? የሌባ ከእንደገና ደግሞ አሁን ጭፍንነት መጥቷል። አሁን ጭፍን በቃ ህዝቡ በደመ ነፍስ ነው የሚጓዘው። ሁሉም እስቲ ጠዋት ይኸው ተነም ገንዘብ ነው። ኢየሱስ ክርስቶስ ምን ብሏል? ለሁለት ጌቶች አትገዙም። አየው፣ ሁሉም አሁን ለማን መገዛት ጀምሯል?
ገንዘብ።
በቃ ያ ነው አሁን የታወከ ነው። ስለዚህ ያየነው ስቃይ። ስለዚህ ገንዘብን ረስተን ወደ እግዚአብሔር መቅረብ ነው አሁን እኔ እምመኘው። እኔ አሁን በፊት የምጓጓው ገንዘብ ለማግኘት ነው። ገብቶሃል? አሁን ግን ምንም አይመስለኝም። ለምን ገንዘብ ከንቱ ነው። እግዚአብሔርን ስታገኝ ነው ደስታ። ለምን ገንዘብን አግኝተነው አይተነዋል፣ ደስታ ይሰጥሃል። ስለዚህ አሁን ሁሉም ህዝብ ወደ እግዚአብሔር ቢመለስ አንድ አሁን ያልከው ግሽፈቱ ራሱ ልዩነቱ ይቀንሳል። ለምን አንድ ሀብታም አሁን ስለ እግዚአብሔር በደንብ ቢገባው በርሜል ጊዮርጊስ አንድ ሚሊዮነር የሆነ ሰው በርሜል ጊዮርጊስ ሄዶ አሁን ቢጠመቅ እንደመጣ ያለውን ሂሳብ calculate አድርጎ ለራሱ በቂዎችን አስቀርቶ ሌላውን ድሃን ሲለውጥበት ታየዋል። የህይወት ከንቱነት ይረዳል። በቃ ቀስፈታዊ ነው ነፍስ የምትለቃ በቃ ነገ ሟች እንደሆነ ይረዳል። አሁን እኮ የሚሞቱ አይመስላቸው። ገብቷል። ህይወት አልገባችሁም። ለዚህ ነው አሁን ወደ በርሜል ጊዮርጊስ ሁሉም ባለስልጣኑ ራሱ ሄዶ ቢጠመቅ ልንገር በንጋታው ቀጥታ እንደወጣ ስልክ ደውሎ አመራሩን ይኸው አንድ ጥላቻና መጥፎ ስራ እንዳላይ ነው የሚለው። ይገባዋል እውነት። አሁን እኮ አልገባውም፣ አልተቆነጠጡም። ገብቷል። እግዚአብሔር በብዙ ነገሮች ይቆነጥጠናል፣ አልሰማንም።
ግን እስቲ ሄደው ራሳቸው ይቆንጠጡ። ከዛ ጋር ቢጠመቁ ቢያዩ እኮ ከንቱነቱን። አሁን እስቲ ይኸው ስንቱ ዲያስፖራ አሁን አይተሃል እዛ ውስጥ ከዛ በኋላ wow ህይወት እንዲህ ናት ብለው አመለካከታቸው ሲለወጥ አይቻለሁ። እኔ እንግዲህ ባይ እዛ ውስጥ ያለውን ሳስረዳቸው አያቸዋል። ነፍሳችን ከስጋችን የምትለቀው በዛ ሰከንድ ነው። በቃ እንደዛ ነው። ስለዚህ መልካም ስትሰራ ግን እግዚአብሔርን መንገድ እንዴት እንደምታገኘው አስብ። ስለዚህ ይሄ ሁሉም ሰው አሁን ወደ እግዚአብሔር እንዲቀርብ ነው በእኔ አስተሳሰብ።
እስቲ ስለ ግል ህይወት አውራኝ ሊምቦዬ።
አዎ፣ የግል ህይወቴ ያው እኔ ህይወትን ቀለል አድርጌ ነው የምኖረው። አሁን ደግሞ የባሰ በደንብ አቀለልኳት በእግዚአብሔር። ማለት በፊት ህይወትን ቀለል አድርጊያት መኖሬ ጠቀመኝ። ገብቶሃል? ከእግዚአብሔር ጋር አሁን ደግሞ ትዳር ለመያዝ ነው ሀሳቤ። በፊት የለኝም። አዎ ትዳር ይዤ እስቲ በትውልዱ ላይ ደግሞ አሁን ልግባ። ለምን አንድ ትውልድ ከሰጠኝ ያኔ መሀን አድርገኝ ብዬው ነበር። ለምን ጎዳና ያለውን ማማ ራበኝ እያለ አልወልድም ብዬ ነበር 90 ምናምን ለምን እበሳጭ ነበር። እዛ ጋ ጎዳና ተኝቶ ማማ ራበኝ እያለ ትውልድ መጨመር አልመኘውም ነበር። ሰው አሁን በእሱን እንደ ግራ አድርጎት ነው ቀጥታ እኔ ያልኩት ሴትና ብዙ ሴት ማመንዘርና ብዙ መጠጥ ጎጂ ነው። ሴት አንድ ነው የተፈጠረች። አሁን ይኸው የማመንዘር ጥጉ ደርሰን ነው የሁሉ ኃጢአትና መቅሰፍት የመጣብን። አሁን ጎዳና ወጥቶ ማማ ራበኝ የሚሉ ሳይግባቡ የተጋቡ ናቸው። ሳይግባቡ መልኳን አይቶ ያገባል። የፈለገ መልኳ ውብ ብትሆንም የነፍስ ጥሪ ስላልሆነች ትሰለችሃለች፣ ነገ ትፋታለች። እስቲ ብዙ ቆንጆ ሴቶች ወልደዋል። ለምን የነፍሳቸውን ጥሪ አልፈለጉም። ያ ባለሀብት መልኳን አይቶ ነው የወደው። ከዛ በኋላ ያ መልክ የፈለገው ውብ ብትሆንም ለጊዜው ነው፣ ለስሜት ነው። ፍቅር ልዩ ነው፣ ከነፍስ ጥሪ ነው የምታገኘው። አሁን ሀገራችን ላይ በብዛት የምታገኘው መልክ ምናምን እየተያዩ ሳይግባቡ እየተጋቡ ሲግባቡ የሚፋቱ ስለዚህ ነው። በአንድ ሴት ውበት ወንድ የሚጋደል ቢሆን በአንድ ሴት ውበት 1 ሚሊዮን ወንድ አንጋደልም ነበር። እግዚአብሔርን ይኸው ለአንተ የምታምር ለእኔ ታስጠላኛል። እግዚአብሔር ልዩ ለሁሉም አድርጎ ነው የፈጠረው ልዩ እንጂ አንድ ውብ በብዙ ወንድ የምትጋደል ቢሆን ዓለም ጦርነት አይመጣም። እግዚአብሔር ልዩ አድርጎ ነው እያንዳንዱ የነፍሱን ጥሪ አዘጋጅቶለታል። ያንን መፈለግ አቅቶ ከዛ ውበት እያየ ነው አሁን እየጠፋ ነው። አሁን በየመጠጥ ቤት አሁን ሴተኛ አዳሪ ሲሉ እናደዳለሁ። ወንዱን ነው እኔ ሴተኛ አዳሪ ብዬ የምለው። እሱ ባይሄድ እነሱ ይኖራሉ። ግን የምንሰይማቸው እነሱ ብዙዎቹን ትዳር ምን እያለው እነሱን ያበዛው ማን ነው? ወንድ ልጅ ነው ለማመንዘር። ብዙ ሴት ልጆቻችን አሁን ወደውን ሴተኛ አዳሪ የሆኑት እውነት እንደው ጠግበው ነው? 90% ቸግሯቸው የሚበሉት አጥተው። የሚገርም ብዙዎቹ ወደፊት እኔ እንጃ ጸሐፊ ያኔ ጸሐፊ መሆን እፈልጋለሁ ነበር። ለዚህ ይመስለኛል ብዙ ሚስጥር የሚነግሩኛል። አሁን የነዛ ጥርቅሞች ነው ከተማ ላይ የምታየው። ስለዚህ እነዛ ሰዎች ለወንድ ልጅ ያላቸውን ጥላቻ አስብ። ያቺ ሴት ልጅ እንደዚህ አይነት ያን አበባዋን ተቀጥፋ ነገ ሴተኛ አዳሪ ስትሆን ለወንድ ያላትን ጥላቻ። ስለዚህ ምን ይላል አንድ እንደውም ድሮ ሚክሎል የሚል መጽሐፍ ነበርና የዛገ ትውልድ ነው የሚሉት እና እዛ ላይ እነዚህ ጎዳና ተዳዳሪ ሴቶች ምናምን የእኛን እየተበቀሉ ነው፣ አያ ድቡልቡሌ ነው የሚሉት የእኛን ሰፊውን ሕዝብ ማለት እንበቀለዋለን። ስድስት ሰባት እየወለድን እሱ እኛን ሲፈልግ ሴተኛ አዳሪ ብሎ ይጠለናል። ስለዚህ በቆሻሻችን በምናገመዋለን እዛ በቃ መንገድ ላይ እያደረጉ በቀልን አስብ። ያሁን ሰውዬ የጻፈው ትክክል የሰዎቹን እይታ ገብቶሃል። ይበቀሉሃል። አንተ እዛ ጋ ውድ መኪና እየነዳ ብትሄድ እሷ ጎዳና ላይ ስድስት ይዛ ተኝታ ደጁን አብከታብህ በሽታ አድርጋ ላይ ታሳይሃለች። ስድብ እኮ ነው። ገብቶሃል። እንደዚህ አይነት በቀል ነው። ስለዚህ አሁን እነዛ ልጆች ሴቶች ነገ እዛ ጋር ያንን ሲሆኑ ለሰው ልጅ ለወንድ ልጅ ያላቸውን አስተሳሰብ ነው። ነገ ለአንተ ልጅስ በቀል ነው የሚያስቡት። ገብቶሃል። እሷን ደፍርሃት እዛ ጋር ደረካል። አሁን ብዙዎቹ የሚገርም የ16 የ17 ዓመት ልጆቻቸውን ትምህርት ቤት ያደርሱና ባለሀብት የ16 የ17 ዓመት ልጅ አስደውለው መጥተው ማሳጅ ቤት ልጅ ውስጥ ብትሆን እሱ ልጁን ይዤ ብሄድ እኔን ይገለኛል። አይደፍ አየዋል። የእሱን ልጅ እዛ ትምህርት ቤት አድርጎ እሱ ግን የሌላ ልጅ ሲያደርግ ነው። እና ይሄ ኃጢአታችን ቆመን ልናስብ ይገባል። የዚህ ውጤቶች ናቸው ሁሉ። ስለዚህ አሁን ሁላችንም ቆመን ብናስብ በራስ ልጅ የማይደርሰው ጌታ ምን ብሏል እኮ በራስ እንዲደርስ የማትፈልገውን በሌላ አታድርግ ብሎ ይህን ቃል ለምን እንደምንጥሰው? እስቲ አሁን ሁሉም ሰው በራሱ እንዲደርስ አይፈልግም፣ በሌላ ያደርገዋል። ለራስ የምትመኘው መልካም ነገር ለሌላው ስለዚህ ሁሉም ሰውን ቆሞ ሊያስብ ይገባል።
መልካም ተመልካቾቻችን፣ ከሌምቦ ባዶ እግር ጋር እያደረግን ያለነው እጅግ አስተማሪ ቆይታ እንደቀጠለ ነው የሚገኘው። ብዙ እየተማራችሁበት፣ ብዙ ትምህርት እየወሰዳችሁበት እንደሆነ ተስፋ እናደርጋለን። እንግዲህ እስከ ፕሮግራማችን ፍጻሜ በድጋሚ ቆይታችሁ እንዳይለየን ስንል ከወዲሁ ጥሪያችን እናስተላልፋለን። ተርቢኖስ ኦርቶዶክሳዊ ሚዲያን subscribe፣ like፣ share በማድረግ በሚዲያችን የሚተላለፉ አስተማሪ፣ አዝናኝ የሆኑ እንዲሁም ደግሞ ለሕይወታችን የሚጠቅሙ የሆኑ ትምህርቶችን ለመላው ዓለም እንዲሰራጭ እንድታደርጉልን ጥሪያችንን እናስተላልፋለን። ሌምቦዬ፣ እንግዲህ ጨዋታችን እንደቀጠለ ነው። እንደው በዚህ አጋጣሚ አንስተህልኝ ስለ ግል ሕይወት እያወራ ያለው እና ፍቅረኛ ነበር?
አዎ፣ በፊት ነበረችኝ። ያው ሞተች። ያው 2006 ላይ፣ 2004 ተለያይተን በሚዲያም ገልጬዋለሁ። ማጣት አለያየን።
ማጣት ማለት እንዴት?
አዎ፣ አተን ማለት የሆነ በቃ ችግር ገጠመን፣ መኖሪያ ምናምን ተከራይተን ነበር የምንኖረው እና የሆነ ስናጣ እኔ ተበሳጭቼ ምናምን ስል እሷ የጠሏት ነው የመሰላት። ከዛ እኔ ደግሞ እንደዛ አይነት feel የለኝም፣ በቃ አልጠሏትም። ግን በቃ እሷ ውስጧ ለካ ጠልቻት ምናምን ነው። እኔ ደግሞ ነገሮች በቃ በዛ ሰሞን አልሳካ ሲሉ ምናምን የምትበሳጨው የለም፣ እንደዛ ተበሳጭቼ ምናምን የ2 ብር ከሰል ሁሉ አተን ምናምን እግዚአብሔር ብሎ ከዛ በነጋታው ከሰሎች መጡ። ከዛ ከሰል እያዞርኩ እሸጣለሁኝ እና ያኔ ከዛ እነሱም ጠፍተውብኝ ነበር። የዛን ቀን መጡ። ከዛ እሷ ለካ የዛኔ ሻንጧ ምናምን ይዛ ደብዳቤ ጽፋልኝ ሄዳለች። ከዛ እኔ ደግሞ ጓደኛዬ ቤት ቡና እየጠጣን ነው። እሷም ስትሄድ በቃ ቤት ደርሼ ልምጣ ነው ያለችኝ። ቻው ሄድዬ ምናምን ብያት ሄደች። እኔም ልክ እዛው ሆኜ ከሰሎች ሲደውሉልኝ ደስ አለኝ። እቤትም አልገባሁ፣ ከሰሉን ነው በቃ ትንሽ ከሰሉን አዙሬ ሸጬ ምናምን ጨርሼ ስመጣ ማታ 11 ሰዓት ሲል፣ በፊት ከሰል ይተርፍና ከመኪናው ላይ ጠርጌ ለድሃዎች ነው ማከፋፈል። የዛን ቀን ግን የ2 ብር በንጋት አተናል ነበር። ስለዚህ በማዳበሪያው እንዳለ ጠርጌ ወደ ቤት ይዤ ገባሁ እና ደስ ብሎኛል። የሆነ የሚገዛዛ ምናምን ለመገዛዛት ከጓደኛዬ ጋር ወጣን። ከዛ የዛን ቀን መብራት ጠፍቶ ነበር። እቤት ስገባ መጽሐፌንም አላነሳሁትም። እሷ ለካ መጽሐፌ ውስጥ ነው የከተተችው። ገብቷል። ያው ሁሌ ስለማነብ ያኔ ደግሞ ከሰሉ ሲመጣ ጓጉቼ ፈለገ ቢሆንም መጽሐፍ ይዤ ነበር የሚሄደው። እያዞርኩ ነው የምሸጠው። ቁጭ ብዬ ጋቢና አነባለሁ። የዛን ቀን ግን ከሰሉ መምጣትና ማጣታችን ያን ገንዘቡ ላይ ስለሆንኩ ነው ብን ብዬ ሄድኩት። ከዛ መጽሐፉን አላነሳሁትም። ማታም መብራት ጠፍቶ አላየሁትም። ከዛ በሶስተኛው ቀን ገብርኤል፣ ታህሳስ ገብርኤል መጽሐፉን ብድግ ሳደርገው ደብዳቤ አለ። ከወደድከኝ ስላሴ እንገናኝ 11 ሰዓት፣ ስላሴ ግን 11 ሰዓት ካልመጣ አትወደኝም አትፈልገኝም ማለት ነው የሚል
ደብዳቤው።
አዎ፣ አበድኩ። ሄዱ በጣም smart ልጅ ናት። አሁን እኔ የማስበው ያኔ የአሁኑን ትውልድ እንለውጠው ነው በደረቴ ነፍቼ የምናገረው ማለት ነው። ያኔ እንደዚህ ሚዲያ የለም አስበው እና አሁን እንዲህ በሚዲያው ተጠቅመን እንግዲህ አስበው እኔና እሷ ትውልዱን የምንለውጥበት ነበር። በጣም smart አይምሮ ነው ያላት፣ ፈጠራ ችሎታ አላት። ብዙ አይነት ሰው ጋር ሄጃለሁ እንዲረዱኝ ብዙ ነገር ለመስራት ያኔ ገንዘብ ገብቷል እና ብዙ ሰዎችም ፊታቸውን የሰጡኝ ገብቷል። ከዛ ገብቷል ሳልፈልግ ሁሉ የጫት ንግድ አብረን የገባንበት። እኔ ጫትና አረቄ መነገድ አልፈልግም በፊት፣ ትውልድ የሚያጠፋ ነገር ገብቷል። በዛ ቢሆን እኔ ከበር ነበር። ግን ያኔም በቃ እሷ ጋር በችግር ምክንያት አንዱ ባለሀብት ማለት የተማረ ሰው የራሴ ጓደኛ እዛ ላይም ሰድቤዋለሁ ስሙን ያኔ ጠቅሼ ግን በአሁኑ ያስፈልግ እሱ ጫት ቤት ምናምን ከፍቶልን የእሱን ጫት እያከፋፈልን ነው የምንኖረው። እና እኔ ግን ብዙ ሌላ ነገር ነበር መስራት የምንፈልገው። እሷም የፈጠራ ስራ ችሎታ ነበራት ምናምን እና ግጥምም ትጽፍ ነበር። እዛ ተናደድኩ እና በቃ ከዛ በኋላ ህይወት ከዛ 2006 ላይ ከአሜሪካ የመጣ ጓደኛዋ ነበር። ከእሱ ጋር እየተዝናኑ ቤት ውስጥ እሳት ይነሳና የበሩ ኮለን ይወድቅባታል። ህይወት ያልፋል።
እሳት አደጋ ተከስቶ
ግን እሳት ተባለ እንጂ ፍንዳታ ነው። ያኔ የዚህ ደቻቹ ቤት ሰፈር አንድ የቡና ተጫዋች ቤት ነዶ ተብሎ ግን ፍንዳታ እንጂ ያው ኮለን የሚጥለው እሳት አይሆንም። ከዛ ሞቷን ስሰማ በቃ damage ሆንኩ። በጣም smart ነበር። ትውልዱ እናስበው ነበር። በፊትም ነግራን ነበር። ብዙ አይምሮ የዛጉ አይምሮችን እንሞርዳለን፣ ፓርክ የሚገርም ፓርክ እንሰራለን ምናምን ብያት በቃ ያኔም ራሱ ፓርኩን ያሰብኩት በእሷ ነው። አሁን ከዛ ወዲያው እሷም እንደዛ ልክ ሞቷን ስሰማ ወደ ፓርኩ ገባ። ያን ፓርክ አሁን የማያውቁት ሚስጥር ይሄ ነው። በቃ በእሷ ያን ይነግራል ነበር። እዚህ ጋር የሚገርም ይሄን ቆሻሻ አንስቼ ፓርክ አደርግልሻለሁ እላታለሁ። ከዛ እዚህ ውስጥ ቁጭ ትይና ጩጮቹን ህጻናቶቹን ታስተምሪያለሽ። አሁን ቄስ ትምህርት ቤት ጠፍቷል፣ ብዙ የድሃ ልጆችን ሀሁ እናስተምራለን ምናምን እያልኳት ቀልዳል። ከዛ ያንን ሁሉ የሰራሁት በ6 ወር ነው። ያን ግንብ ቦታ አጽድቼው ምናምን green አደረግኩት። ግን እያንዳንዱ ስሰራ እሷን እያሰብኳት በጣም smart። ከዛ አሁን ከዛ በኋላ ያው ሌላ ሴት ታውቃለህ፣ ባዶ ጭንቅላት እንጂ ባዶ እግር አይፈልጉም ሴቶች። ከዛ በኋላ ሚስት አላገኘሁም።
ማለት ባዶ እግር መሆንን አይተው ነው።
አዎ፣ ሴቶች አዎ ባዶ እግር አይፈልጉም። ገብቶሃል? ባዶ ጭንቅላት ነው የሚፈልጉት እና ስቃይ ነው የሚፈልጉት። ስለዚህ ልባሟን ሴት እስከማገኝ እየፈለኩ።
አልገባኝም። እስኪ ይሄንን አብራራልኝ። እንዴት?
አዎ፣ ብዙ ጊዜ ቁስ ምናምን ነው ሴቶች አይተህ ከሆነ ባሪያ የሚያደርጋትን ወንድ ራሱ የሚፈልገው አይተህ ከሆነ የተማሩ ሴቶችን አይፈልግም። የምትበልጠውን ሴት ወንድ ልጅ አይፈልግም። በዚህ አጋጣሚ ማለት 70% ባሪያ የሚያደርጋትን ነው የሚፈልግ እና ብዙ ምሁር ሴቶች ሳያገቡ ነው ጊዜያቸው የሚያልፈው። በጣም በዚህ በሳጭ ነበር። ማለት የተማረች በራሷ የምትተማመን ሴቶች አይተህ ከሆነ ትዳር አያገኝም። አንድ እንደውም በሆነ ገጠመኝ ላይ የሆነ ሀብታም ቤት ነው ገብተን ቁጭ ብለን እናወራለን እና ያው ሀብታሞችን ተረክ ማድረግ ደስ ይለኛል። በበራቸው ገብተዋል። ሴት ያው ሰው መግዛት ነው። እናንተ ሀብታሞች መሀይም ወንድ ነው መሀይም ሴት ነው የምትፈልጉት ምናምን ነገር የተማሪ ሴት ስትሆን አትፈልጉም። እኔ ግን ወደፊት ማግባት የምፈልገው የተማሪ ሴት ነው። ከሚስቴ ነው መማረው። ሴት ልጅ ዓለምን መግዛት ያለባት ሴት ልጅ ነው ብዬ አምናለሁ። አሁንም የማምነው የአቋሜ ነው።
እንዴት?
ሴቶች ትልቅ ስልጣን ቦታ ላይ ቢቀመጡ ዓለም ገነት ትሆናለች። ሴት ልጅ ጦርነት አትወድም፣ ብልሃተኛ ነው። ወንድ ትምክተኛ ነው፣ አይምሯዊ ነው። ወንድ ጥጋ አልሸነፍ ባይ ነው። ሴት ልጅ ብልህ ናት። መተባት ጦርነት ልትገጥም ስትል በብልሃት አድርጋ ጦርነት ታበርዳለች። አሁን እያንዳንዱ እንደዚህ እስራኤልን፣ አሜሪካ ምናምን ታላላቅ አየር ሀገር ሴቶች ቢገዙ ምድር ገነት ትሆን ነበር። ሴቶች ውስጥ እግዚአብሔር ያስቀመጠውን ጥበብ ቢጠቀሙት ልንገርህ ዓለም ገነት ትሆን ነበር። ለጥፋት ተጠቅመውት ነው። ለጥፋትም የተጠቀሙበት በእኛ ጥፋት ነው። እኛ የበታች አድርገን ሰበድናቸው። አሁን ቅድም ባልኩ ተጽዕኖ እያደረግን በኢኮኖሚ በምን ባርነት እየገዛ ናቸው ስላደረግናቸው ወደ ጥፋት አደረጉ እንጂ ሴት ልጅ ብልህ ናት። ዓለም በሴት ብትመራ ገነት ትሆን ነበር። ከምሬ ነው የምነግርህ። እግዚአብሔር ልዩ ጥበብ የሰጠ ሴት ልጅ ምንጊዜም ልባዊ ነች። ቅድም አሁን የነገርኩህ በመንፈሳዊ አይነት አይምሮ እናንተ ሴት ልጅ በልቧ ነው የምታስተውለው። እስቲ ያት ከታላላቅ ወንድ ጀርባ ማን አለ?
ሴት አለች።
ሴት አለች። አንደኛ ስለማናምን እንጂ እያንዳንዱ እስቲ ድንቅ ወንድ ማለት ሚስቱ ጀግና ናት። እኔ ድንቅ ወንድ ሳይ ሚስት ጀግና ናት እለዋለሁ። እንዴ እንዴት አወቅህ ነው እኮ አንተ የምትመሰክር የአንተ ተግባር የሚመሰክረው የሚስት ውጤት ነው እላለሁኝ። ይህም አንድ ቀን ተአፍሬበት አላውቅም። እና በዚህ አጋጣሚ እዛ ሀብታም ቤት ጨዋታ ይዘን ድግስ ነገር ነው እና በጣም ውብ ሴትዮ ካጠገባችን ቁጭ ብላለች እና ለብቻዋ ነጠል ያለች ነው። ከዛ ለካ የእኔ ጨዋታ ስቧታል እና ከሰው ጋር ምናምን አታወራም። እዛ ባህሪዋ የሚያውቃሉ መሰለኝ በቃ ከዛ መጣችና table ኡ ጋር መቀላቀል ስትጀምር ደነገጡ። ሁሉም አለ እንዴ አከሌ ምናምን አሏቸው። ይሄ ልጅ የሚናገረው እውነቱን ነው። ወንድ ልጅ የሚፈልገው ባህሪ እኔ ሶስት ጓደኛሞች ነበርን አለች በትምህርት genius ምናምን እና አንድ ወንድ በቃ ሳይቀርባቸው ነው እና ሶስቱም life ኣቸው እሷ አሁን 58 ዓመቷን አልወለደችም አላገባችም። አስብ PhD ዋን የሰራች ሴት ትክክል ነው ያለው ወንድ ልጅ ባሪያ ነው የሚፈልገው። እኔ ቆሜ የቀረሁት ይኸውላችሁ እንግዲህ ራሷን አስብ ቆሜ የቀረሁት ትክክል ነው የተናገረው ምሁር ሴት አስብ እና ብዙ ሴቶችን እስቲ ብዙ ምሁር ሴቶችን ያቸው ብቸኛ ናቸው። ወንድ ልጅ ምን ጊዜም ዝቅ ያለችዋን ነው የሚፈልገው። የተማሪ ሴት ማግባት ስማ ትዳር፣ ህይወት፣ ሁሉ ነገር እኮ ያምራል። ስለዚህ ያንን ነገር ሲያገኙት እነዛ ደግሞ ያኛውን ደግሞ የተምረው ያንን ሲያጡት ወዴት ይሄዳሉ? እነሱም ወደ በቀል። መልካምነት ስለማንሄድ ገብተዋል። በቀል በቀልን ይወልዳል። እየተበቃቀልን ነው ለዚህ ሲኦል ውስጥ የተደራረገ እንጂ ሴት ልጆችን አሁን ክፍት አድርገን በደንብ ቢማሩ ትልልቅ ስልጣን ቦታ ብንሰጣቸው ቢያንስ ብንረዳቸው አሁን ብዙ ሰዎች ቢያንስ ባለ ሀብትም ቢሆን ብትበልጠው እኮ በትምህርት ቆንጆ እኮ ነው። እሱ ገንዘብ እንጂ አይምሮ የለውም አይደል? ከእሷ ደግሞ አይምሮ አላት፣ እሱ ገንዘብ አለው። ስለዚህ የተጣፈጠ ህይወት ኖሩ ማለት ነው። ለምን ባሪያ ለማለት የሚገዛውን ልብስ እሱ መርጦላት ነው። አይተህ ከሆነ ሀብታም የሚገዛውን መኪና ገዛላት። ዛሬ ከሆነ ካኮረፈ አትነጂም ይላል። ገዛት እንጂ አፈቀራት። ባሪያ የሚያደርገውን ነው የሚፈልገው። ስለዚህ ከዚህ ወጥተን የተሻለ ብናደርግ ነገ የተሻለ አሁን እንደዚህ አይነት ገጠመኝ ሆኖ ይወለዳል፣ ነገ ይለያያሉ። ልጁ የት ነው የሚወጣው? ጎዳና ነው። የዚህ ውጤት እኮ ነው አሁንም የዘራነውን ነው እያጨድን ያለ። ስለዚህ ቆመን ልናስብ ይገባል። ለሴት ልጆች
ዓለማችን ያለችበት ጦርነት ላይ ነው።
አዎ።
በየቦታው የምንሰማው ነገር በቃ የፖለቲካው ውጥንቅጥነቱ ነው። ይህንን ነገር ማርገብ እንችላለን? በምን አይነት መንገድ እስቲ እኛ እንደ ትውልድ እያንዳንዱ ሰው የራሱን ኃላፊነት ሊወጣ ይገባልና እንደው ሌምቦ ይህንን ነገር እንዴት አድርገህ ትረዳዋለህ?
እኔ አሁን በራሴ የምልህ እንደው ይቀረፋል የምለው እያንዳንዱ ሰው ማሰብ ቢጀምር፣ ማሳበብ ትቶ ማሰብ። አሁን እኮ እያሰበ ሳይሆን እያሳበበ የሚኖር ህዝብ በዛ። አሁን ያሳብባል በሰው። አሁን አስብ፣ እኔ የራሴ እንቅፋት መታኝ። ይሄ መንግስት ነው የምለው በገዛ ዓይኔ ነው እንግዲህ አስተውዬ መሄድ ነው ያህል የሆነ ነገር ድብና አድርጎ ያጠፋና ሰይጣን አሳስቶኝ ነው። እያንዳንዳችን ማሰብ ብንጀምር ጥሩ ለውጥ ይመጣል። ገብቶሃል? አሁን አከሌ ፖለቲካው ዘረኛው ምናምን ነገር ትተን ሁሉም ኢትዮጵያዊ ማሰብ ይጀምር በራሱ ኃላፊነት ውስጥ። የሆነ ነገር ሲሳሳት ራስህ እኮ ለምን አናምንም? አይተህ ከሆነ ወይ አንተ ላይ ነው የምለጥፈው። አሁን በርሜል ጊዮርጊስ የምልህ ሄድና የሆነ ነገር ቢገጥመው አንተ ላይ የሚለጥፍ አለ። ራሱን በቃ እያንዳንዱ ሰው ራሱን አሁን እዚህ ስቱዲዮ አመጣኝ፣ ከዚህ ጋር ብጋጭ ራሴን ጥፋተኛ እዚህ ጋር እኮ አድርገው ነው ብዬ ለአንተ ነው ማሳበብ። ከማሳበብ እንውጣ። ማሰብ ከጀመርን ኢትዮጵያ በትንሽ ጊዜ ውስጥ ለውጥ ታመጣለች። ከእንደገና ደግሞ እያንዳንዱ አሁን message እየደረሰን ነው። እኔ ከ6 ዓመት በፊት ነው የሄድኩት። ብዙ መሬት ይሸራትታሉ በሰሜንም በደቡብም ብያለሁ። ሰሚ አጥቼ ነው እንጂ ሶስተኛው የዓለም ጦርነት ከተፈጥሮ ጋር ነው። ማንም ምንቀር የለም። እባካችሁ ተፈጥሮን እንገንባ ብያለሁ ከ10 ዓመት። የሚገርም በአረንጓዴ ልማት ብዬ መደራጀት ከአስራ ምናምን ዓመት በፊት ነው ስሄድ የሳቁብኝ። በአረንጓዴ ልማት ብሎ መደራጀት የለም ብሎ ያባረሩኝ ከወጣቱ ጋር ቀድሜ ነው የተናገርኩት። አሁን ይኸውልህ በእያንዳንዷ መሬት መንሸራት ምናምን message ነች፣ ትንሿ ናት። ትልቁ የመጣ ቀን ከባድ ነው። አሁን ተመለሱ፣ በራሳችሁ መንገድ ሂዱ፣ እያንዳንድ በሃይማኖት ጽና ማለት ነው። አሁን ግን መሬት ትንሽ እየተንቀጥቅጣ በልማት የፈረሰውን ቀርጾ መሬት ተንቀጥቅጦ ፈረሰ ብሎ መዓት የሚጠራ ከሆነ ያለ አልዘቀጥንም እንዴ? በዚህች አሁን መቼ 4 ሰከንድ ነው የተርገበገበው፣ ግን ግማሽ ኮንዶሚኒየም ፈርሶ ምን ብሎ ይህ እስቲ ማአጠር የሆንን። ስለዚህ አሁን ነገ ደግሞ አያድርስና አንድ ደቂቃ ብትንቀጠቀጥ አንዳችን እኮ የለንም። አንድ ደቂቃ ያቺ እንግዲህ vibrate ነው ያደረገው፣ መንቀጥቀጥ አይደለም። መሬት vibrate መንቀጥቀጥ ሲሆን ደግሞ አስበው ይህንን ጥራት የሌለው የሀገራችንን ህንፃ እስቲው እንዲህ ድብልቅልቁ እንደሚወጣ። ስለዚህ አሁን ቆመን ወደ እግዚአብሔር የምንመለስበት ወደ አይምሮ የምንመለስበት ነው። በፍልስፍና ውስጥ ሃይማኖት የለሽውን ምን ምን ዋናው በራስ መቆም ማወቅ አለብን። ማሳበብ መተው አለብን። አሁን ማሳበብ እስቲ አሁን አንዱ ክልል በአንዱ ክልል ሲያሳበብ ነው የምታየው። አንዱ ፖለቲከኛ በአንዱ ፖለቲከኛ ሲያሳበብ ነው የምታየው። እስቲ ኃላፊነቱ ሲወስድ ያየው ሰው አለ? ኃላፊነት እንውሰድ በቃ። እኔ አሁን ሀገሬ ላይ ሌባ ባልሆን ሌባ ነኝ። ለምን ብሯን ባልዘርፍ ጊዜዋን በልቻለሁ። በቃ ልጄባታለሁ፣ ቁጭ ብያለሁ። ስለዚህ ሌላውን ሌባ አልልም፣ ራሴም ሌባ ነኝ። ጊዜውን በአግባቡ መጠቀም አለብን። እያንዳንዳችን ጊዜ አሁን ይኸው እስኪ በብሔሩ የሚጮህ እንጂ ብሔሩ የሚጠቅም አይተህ ታውቃለህ? እያንዳንዱ አሁን ብሔርተኛ አይደለም ኢትዮጵያ ነኝ ምናምን ብሎ ሲደሰኩር እሰማለሁ። ሁሉም ብሔርተኛ ይሆን ኢትዮጵያ ገነት ትሆናለች ነበር።
መልካም ሌምቦዬ፣ ይሄ በጣም ትልቅ ሀሳብ ነው። እንግዲህ እግዚአብሔር ያሰብከውን ያሳካልህ ነው የምንለው። ከበርሜል ቅዱስ ጊዮርጊስ በኋላ ብዙ ለውጦች አይተሃል በህይወትህ። እንግዲህ ከዚህ በኋላ ከሌምቦ ምን እንጠብቅ? ምን አይነት ህይወት ይኖርሃል? ወደፊትስ ምን አይነት ሀሳቦችን ታስባለህ? የኢትዮጵያ ሕዝብስ፣ እኛስ ወጣቶች ደግሞ ከአንተ ምን እንጠብቅ? ምን ለማድረግ አቅደሃል? እስኪ
አዎ፣ አሁን ከእግዚአብሔር ከረዳኝ ከመንፈሳዊ ነገር ውስጥ ነው በደንብ አሁን ሆኜ እግዚአብሔርን እያገለገልኩ ትውልድ ላይ መስራት ፈልጋለሁ። አሁን የሆነ የራሴዎች ስራ እና ገቢዎች ካገኘው በኋላ ትውልዱ ላይ ነው መስራት የምፈልገው እና መንፈሳዊነቶችን ልጆችን ማስተማር። አሁን በፊት ተረ መጽሐፍ እየገዛው ሰጣቸዋለሁ። አሁን ግን መንፈሳዊ የሆኑ መጽሐፎች እንዲያውቁ ከልጅነታቸው በመንፈሳዊ፣ ለምን አንዱ ትምህርት ሃይማኖተኛ ሲያደርግ አንዱ ትምህርት ዓለማዊ ያደርጋል። በሁለቱ የታነጸ ነው ድንቅ ትውልድ የሚሆን። አንዱ ከጎደለ ሽባ ነው የምትሆን። ገብቶሃል? አብዛኛው መንፈሳዊ ከጎደለ፣ ገብቶሃል? አሁን ብዙዎቹ ዓለማዊውን ይማሩታል፣ መንፈሳዊ የለም። ለዚህ ነው መንፈሳዊ ሕይወት ግድ ነው። መንፈሳዊ ሕይወት ውስጥ ነው ያኔ ነው እንደዛ ሙሉ ሰው የምትለው ሰው ሁለቱን ያማከለ ሲሆን። ስለዚህ በእንደዚህ አይነት መንገድ ውስጥ እንዲያልፉ ነው አሁን ልጆችን ለማድረግ ሀሳቢ። በርሜል ጊዮርጊስ ደግሞ ያው ህይወቴን ካስተካከሉ አሁን እዛ ሆኜም የተመኘሁት በቃ life ይዤ እሱን ማገልገል ነው የምፈልገው። እግዚአብሔር ከረዳኝ ብዙ ነገሮች መስራት ብችል በርሜል ጊዮርጊስ ላይ እንደው ብዙ ነገር መስራት ፈልጋለሁ። እዛም ሆኜ እንዳሰብኩት ለልጆች የሚሆን ትምህርት ቤት በቃ እግዚአብሔር በሆነ አጋጣሚ አድርጎልኝ ስኬታማ ከሆንኩ ቀጥታ ከሀብቴ መጀመሪያው ማፍሰስ የምፈልገው በርሜል ጊዮርጊስ ትምህርት ቤት። እዛ ህጻናቶችን አይተሃል እንዴት እንደወደዱኝ ብዙ ህጻናቶች እና እነዛን ልጆች ጎበዝ አሁን ያልተበረዙ ናቸው። እንደነሱ አይነት አድርገህ በዛ ዙሪያ ላይ ብታሳድጋቸውና በትምህርት ምናምን ቢታገዙ ነገ ለኢትዮጵያ ትልቅ ተስፋ የሚሆኑ ልጆች አሉ። እና ሀሳቤ ወደዛ ነው ሁሌ የሚመራኝ። የሚገርምህ ከዛ ጊዜ ጀምሮ አሁን እዚህ በድን የመጣ እንጂ አይምሮ ያለው እዛ ነው። የሚታየኝ የቦታው አቀማመጡ የጸበሉ ቦታ የሚገርም አሁንም እንዲህ ሆኜ እያወራው ራሱ እሱን በቃ የሆነ ታትሞ ውስጥ ይቀርቶ እና ከረዳኝ እግዚአብሔር የምለው ያንን ነው። ብዙም ሰዎች ሀሳቤን ቢደግፉት በዛ አይነት ዙሪያ ላይ እዛ አሁን ቆንጅዬ ሆስፒታል ገንብተ፣ ቆንጆ ትምህርት ቤት ገንብተ የተሻለ ትውልድ እዛ ጋር ብታቆም ደግሞ የሚቀጥለው የሚመጣው ሌላው ደግሞ መንገዱን ምኑን እያለ አሁን በርሜል ጊዮርጊስ ብዙ አሁን በአሁኑ በእኛ እንኳን የሄዱት ዲያስፖራ ሁሉም ልቦናቸውን መልሰው ቢያደርጉት መንገዱን ማሰራት ቀላል፣ ብዙ ሰው ይድንበታል። ገብቶሃል? የተመቸ መንገድ ነው። ብዙ መንገዱ ቢሰራ ከዛ እኛም ደግሞ ሳንሰለች እዚህ ጋር መሄድ የሚፈልጉትን ሰዎች ይዘን እየሄድን ብናሳያቸው እና ያንን ነው ምኞቴ። አሁን በቃ አሁን ያለው ቀጥታ ህይወት የተለወጠ ገባ። በፊት ሌላ ነገር ነው፣ ግን አሁን ቀጥታው መንፈሳዊ ነው።
ማስተላለፍ የምትፈልገው መልእክት አለ ለመላው የዓለም ሕዝብ?
በመላው የዓለም ሕዝብ አሁን ማስተላለፍ የምፈልገው የኢትዮጵያ ሕዝብ መጀመሪያ ከልብ አመሰግናችኋለሁ። የኢትዮጵያን ሕዝብ እንዳለ ታምሜ ሁሉም ደውለው ከድሃ ጀምሮ በቃ በስ መጽናናትን ቢያንስ አንድ 3 ወር ስልክ ያላረፈም ልክ ወንድማቸው የራሳቸው ስጋቸው ታሞ እንደተኛ ሰው ነው እየደወሉ ጠዋትም ማታ የሚያጽናኑኝ እና የኢትዮጵያን ሕዝብ ከልብ ያመሰግነዋለሁ፣ እወደዋለሁ። ሰላሙም እንዲበዛ ከልጅነቴም ጀምሮ የኢትዮጵያን ሕዝብ በጣም ነው የምወደው። አሁን ደግሞ የምላቸው ፍቅር፣ አንድነት፣ ጥላቻ፣ ቂም አጥፍተን በአንድነት ቆመን ነገ የተሻለችዋን ኢትዮጵያ ለልጆቻችን እንድናስተላልፍ እባካችሁ እንደ ምክር አስተላልፍላችኋለሁ። በውጭም ያላችሁ ዲያስፖራዎች ደግሞ ሰው ልጅን በቁሙ መርዳት፣ ከሞትክ በኋላ ምንም አይደለም። ሰው ልጅ በቁሙ ነው። እያንዳንዱ ወገኑን በቁሙ ይርዳው። ዘመዱ ሞተ ተብሎ ከውጭ ከመምጣት እዛ ጋር አሳክሞት አድኖት ነገ የተሻለ ሰው እንዲሆን ቢያደርገው ብዬ እመኛለሁ። ለምን ሀገራችን ላይ ሁልጊዜ ስንሞት ነው ውድ። ስለዚህ ሰው ልጅ ቆሞ ቢያስብ ሰው ልጅ በቁሙ ነው ውድ። ስለዚህ በቁም እንደራረስ፣ የተሻለች ኢትዮጵያ እንገንባ። ኢትዮጵያ 98% ድንግልና ሀብታም ሀገር ናት። ዓለምን መግበን ምግብ መድፋት እንችላለን። ይህንን ይዘን ስንዴ አንለምን እላለሁ። እባካችሁ ነገ በርትተን ሰርተን ለልጆቻችን የተሻለች ኢትዮጵያ እንገንባ። ስትሞት ውድ በቁም አያብረ ስትሞት 80 አበባ ይቀርብልሃል ብያለሁ ከዚህ በፊት። እና የሰው ልጅም በቁሙ ነው። ስትሞት በድን እኮ ነው። አሁን እስቲ ይሄ ነገር ያኔ እንዲማሩበት ነበር የተናገ ግን አሁንም አልተሻሻለም። አሁንም አንድ ቅቅል ሳይገዙለት እዚህ ሞት በሰንጋ በሬ ተመቶ ይታረድላል። አሁን ደግሞ በችርቻሮ ዘይት እየኖረ ድሮ የ10,000 ብር ስልክ ይዛል ያልኩ ያኔ ስልክ ውድ ስለነበረ 10,000 ብር። አሁን ደግሞ አለ ላዩን ታች በደንብ አምሮ ውስጡ ባዶ ሆኖ የ120,000 ብር ስልክ ይዞ ይዞራል። ምን አለበት በ60,000 ብሩ ጀብሎ ቢጀምር ዝቅ ብሎ፣ ያ ስልክ ተሰባሪ ነው እኮ። እና ብዙ አሁን ከፈር ህዝብ በዛ። አሁን ደግሞ ዘንጦ ባዶ ሆዱን ነው ለሰው ልጅ ነው የሚኖረው። እና ያን ትተን ዝቅ ብለን ምን አለበት ብንጠፈጥፍ ምን ችግር አለው? ዝቅ ብለን ብትሰራ ሳር ብታጭድ ምን ችግር አለው? አሁን እኮ እዚህ ጋር ሰው ኢትዮጵያ ህዝብ ስላ ምናምን ብሎ በሆነ ሚዲያ ላይ ሲደሰኮ ነው እንጂ የሚያየው ዝቅ ብሎ አይሰራም። ዝቅ ብሎ ለምን አይሰራም? እና ዝቅ ብለን ብንሰራ Cover አንሁን። ያ ስልክ ምንም ጥቅም የለውም። ዝም ብሎ አሉባልታና ቲክቶክ ነው የሚያይበት። በባዶ ሆድ ብታየው ምን ችግር፣ ግን የሆነ ቆሎ እየቆረጠመ በዛሽ ብር ቢማርና ቢሰራበት ነገ የተሻለ እና አሁን ብዙ cover የሆኑ ህዝቦች አሉ። እባካችሁ ከዛ cover እንውጣ እላለሁኝ።
እናመሰግናለን። በጣም እጅግ አድርገን እናመሰግናለን። ጥሪያችንን አክብረህ ካለ ጊዜ ሰጥተህ እዚህ ቦታ ስለተገኘህልን በልዑል እግዚአብሔር ስም ከልብ የሆነ ምስጋናችን ልናቀርብልን እንወዳለን። ከኛ ጋርም እንግዲህ አብረን እንሰራለን ወደፊት በተለይ።
እኔም ተርሚኖስን አመሰግናለሁ። ይህን ድንቅ ቦታ ወስዳችሁ ስላሳያችሁኝ በጣም በጣም ከልቤ አመሰግናለሁ። ማለት ህይወቴን ፈልጌ እንዳገኛት አድርጋችሁኛል። በዚህ አጋጣሚ ከልብ ለተርሚኖስ ሚዲያን በጣም አመሰግናለሁ።
እግዚአብሔር ያክብርልን። እጅግ አድርገን እናመሰግናለን። እኛም እንግዲህ በአንተ ስር ብዙ ወጣቶች እንዳሉ እናውቃለን። በተለይ በሱስ ህይወት ውስጥ፣ በጎዳና ህይወት ውስጥ፣ እንደነገርከን ከሆነ ደግሞ በሴተኛ አዳሪ ብለን የምናስባቸው በተለያየ በችግር ምክንያት ሴቶች ራሳቸውን አሳልፈው ገላቸውን እየሸጡ በችግር ምክንያት ላልሆነ ለከፋ ህይወት እየተዳረጉ ያሉ ሰዎች አሉ። እነዚህ ሰዎች እንግዲህ በየጊዜው በየዙሩ ወደዚህ ቦታ እየወሰድን ራሳቸውን ህይወታቸውን እንዲያገኙ፣ እንዲያገግሙ፣ ካሉበት ውስጥ ካሉበት ህይወት እንዲወጡ እንግዲህ አብረን እንሰራለን ተባብለን ጉዞ ጀምረናል። እግዚአብሔር ያግዘን፣ እግዚአብሔር ይርዳን። አንተም በርታልን ሌምቦ፣ ብዙ ነገር ከአንተ እንጠብቃለን። እንግዲህ ሀገራችንም ከአንተ ብዙ ነገር ትጠብቃለች። ብዙ ትውልድ በአንተ ይቀረጻል ብለን እንጠብቃለን። ይህንን ሚዲያ የሚከታተሉም እንግዲህ ለመላው የዓለም ህዝብ እንዲሰራጭ share፣ like፣ subscribe እንድታደርጉ ከወዲሁ ጥሪያችንን እናስተላልፋለን። ከወንድማችን ሌምቦ ጋር፣ ሌምቦ ባዶ እግር ጋር የነበረን እጅግ አስደናቂ እጅግ አስተማሪ የነበረ ቆይታችን እንዲህ ባለ ሁኔታ ተጠናቋል። በሌላ ፕሮግራም፣ በሌላ ዝግጅት፣ በሌላ ድንቅ ምስክርነት እስከምንገናኝ ቸር እንሰንብት። ከእናንተ ጋር ቆይታ ያደረግኩት ሰለሞን አንዱ አለም ነኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።
ታላቅ መንፈሳዊ ጉዞ ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል መነሻ ህዳር 20 መመለሻ ህዳር 30፣ November 29 መነሻ December 9 መመለሻ። እስከ ህዳር 10 ለተመዘገቡ ተጓዦቻችን ጣና ላይ ከሚገኙ በርካታ ገዳማቶች መካከል ጣና ቂርቆስን ጨምሮ ሌሎች ገዳማቶችን ለበረከት የምንሳለም ይሆናል ማለት ነው። ህዳር 20 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር አድራሻችን መገናኛ ገነት ኮሜርሻል ሴንተር አራተኛ ፎቅ ቢሮ ቁጥር 403። በእነዚህ ቁጥሮች በመደወል፣ በእነዚህ የቴሌግራም ቁጥሮች፣ በዋትሳፕ ቁጥሮቻችን በመደወል በቀጥታ መመዝገብ የምትችሉ መሆንን እናበስራለን።